አሉኝ? ለቤተሰብ እንዳትናገሩብኝ እዚህ ያለች ብላችሁ ምናምን ብዬ ለእነሱ ሲያማክራቸው ትንሽ ብር ላኩልኝና እዛ ፕሮሰስ እንዲጀምሩልኝ፣ እኔ ደግሞ እዛ ተደብቄ ፋሚሊ እንዳያውቅብኝ እዛ እንዲቆይ ነገርኳቸው። እሺ አሉኝና ለተወሰነ ጊዜ እዛ ሲቆይ ፕሮሰስ ወደ ጀርመን ጀመሩልኝና አልቻሉም። በጣም አይቻልም። ምክንያቱ ብዙ ጊዜ ፈጀ። ከዛ ጊዜ ሲፈጅ እኔ ፓስፖርት አወጣሁ። አዲስ አበባ ላይ ፓስፖርት መታወቂያ ምናምን አውጥቼ እነሱ ጥቼ ቤተሰብ ቢያንስ 2 ዓመት ቤተሰብ ሳላወራ ምንም ሳልናገር የት እንዳለሁ ሳያውቁ አዲስ አበባ ቁጭ አልኩ ማለት ነው። ግን አክስቶቼ ብቻ ግን አንደኛዋ ታውቃለች። ከዛ ተነስቼ አረብ ሀገር ሄድኩ። አረብ ሀገር ቤይሩት ይባላል። እዛ ሲሄድ እኔ ከጥሩ ቤተሰብ ማለት የሆነ ችግር ምናምን አላየሁም ነበር። በዛን ሰዓት ቤይሩት ሲሄድ ከሄድኩ በኋላ እዛ መጥፎ ጠበቀኝ። ምክንያቱም ልጅ ነኝ። በዛ ላይ ወደ ሌላ ሀገር ነው የተነሳ ነው። ከቤት ስንነሳ ስደት የጠበቅኩት አላገኘሁም። ማለት መጥፎ ነበረ እና ከዛ በ6 ወሬ ከሴትየው መልስኝ ሲላት አልመለሰሽም አለችኝ። እኔ ደግሞ በጣም ታመምኩ ምናምን፣ በጣም ሴትዮ መጥፎ ነበረች። አትሄጅም ብላ ፀጉሬ ምናምን ልጭጭት አደረገችኝ። ከዛ ስትለጭኝ ይሄ እንደዚህ ድንች መስለሽ ሀገርሽ አትሄጅም ምናምን አለችኝ። ትንሽ አረብኛ ችል ነበር፣ ከትግርኛ ጋር ቀለል ይላል። እና እንደዛ ስትለኝ ድንች መሰልኩና ኦኬ ችግር የለውም ቤተሰቦቼ ጋር አልሄድም ብዬ ለራሴ አዲስ አበባ ቁጭ ብዬ የአክስቶቼ ይቅርታ ጠይቄ እዛ መለሳለሁ። ሳልነግራቸው ነው ወደ አረብ ሀገር የሄድኩት። ከዛ እዛ ሲሄድ ተመለስኩ። ሴትዮ ስትመልሰኝ ግን በራስሽ ትኬት ቁረጭ ነው ያለችኝ። ስትመለሺ ራስሽ ችለሽ ሂጂ፣ እኔ አልቆርጥልሽ፣ በራስሽ ፍላጎት እኔ ለ2 ዓመት ነው ያመጣሁሽ አለችኝ። ወይም ደግሞ ሌላ ቤት ቀይርና ስትቀይሪ ብሬን ይከፍልኛል ያመጣሁሽ ስትለኝ እኔ ደግሞ ወደ ሌላ ቤት መቀየር አልፈለግኩም። ከዛ እንደዛ ሲሆን እኔ አገሬ ብቻ ነው የሚሄደው ወይም ግደልኝ ብዬ ብዬ አለቀስኩ ቤት ውስጥ በጣም የሆነ ጎረወት ማለት ነው። ምክንያቱም በጣም ሃርድ ነው ስራው፣ አልቻልኩም። በዛ ላይ ይርበኛል፣ የሆነ ምግብ ምናምን አልነበረም። ከዛ ተመለስኩ። ሲመለስ እንደዚህ የሆነች ጓደኛ ተዋወቅኩ አዲስ አበባ ላይ ማለት ነው። ስንመለስ ፕሌን ላይ ሲተዋወቃት እና ነገርኳት፣ እኔ እንደዚህ እንደዚህ ነኝ ምናምን ጓደኛ ትሆኛለሽ አልኳት። ኦኬ አለችኝ። እነሱ ቤት ጋር ሄድን እና እናቷ ጋር ማለት ነው። እናቷ ጋር ሄድን። ግን የተወሰነ ብር እጄ ላይ ነበር ዶላር የተሰጠሁት። በዛን ሰዓት 150 ዶላር ነበር ደሞዜ። ከዛ ሲመለስ አዲስ አበባ ላይ ልጅቷ እናቷ ጋር ትወስደናለች እና ቢያንስ 600 ዶላር ነበረ እጄ ላይ። ትኬት ግን አባቴ ነው የቆረጠልኝ። ምክንያቱ አወቀ በቃ እኔ አረብ ሀገር ነው ያለሁት ካልቆረጥክልኝ ምናምን ሲለው እሱ ቆረጠልኝ። ሄዶ ምናምን ተቆረጠ፣ ትኬት መጣልኝ፣ መጣሁ ማለት ነው። ምክንያቱ ሴትዮ ልታሳስረኝ ነበር። እንደዛ ሲነግረው መጨረሻ አወቀ። ከዛ አዲስ አበባ ሲመለስ ስልኬን አጠፋሁባቸው። ገብቻለሁ ራሱ አላልኩም። ምክንያቱ ብዙ ጥፋት ስላጠፋሁ ቤተሰቤ በጣም አዝነዋል በእኔ፣ በጣም እናቴን በጣም ቅስማ ተሰብረዋል ምናምንና ከዛ እንደዛ ሲሆን እንደዛ ሲያደርግ አዲስ አበባ ላይ ከዛ ልጅቷ እናትዮ ምን ትለኛለች? ኦኬ ሶሊያና ብር አለሽ ምናምን አለችኝ። አዲስ ሆነን የገባነው፣ እኔ ፀጉር የለኝም መላጣ ነኝ፣ የሆነ በቃ ድንች ነው የምመስለው። ከዛ እንደዛ ሲገባ ኦልሬዲ ብርሽን አምጪ ትለኛለች ሴትዮና ቦርሳ ምናምን አልነበረኝም፣ ትንሽዬ የሆነ ሻንጣ ብቻ ነው የነበረችኝና እጄ ላይ ነው የያዝኩት። ስልኬ ደግሞ በዛን ሰዓት አልነበረኝም። ሁሉም ሲሄድ ወደ አረብ ሀገር ላይ ሽጨዋለሁ። ከቤት ይዤ ነው የወጣሁት፣ ግን ሽጨዋለሁ። እንደዛ ሲሆን ሴትዮን ብር ሲሰጣት ኦኬ ብላ ተቀበለችኝ። ከዛ በኋላ እዛ ሲቆይ እኔ አክስቶቼ መደወል ጀመርኩ። እኔ ችግር ውስጥ ነኝ፣ ምክንያቱ ስራ የለም፣ ብር የለኝም፣ ቤተሰብም መናገር አልፈልግም ምናምን ሲላቸው አንቺ ብዙ ችግር፣ እኛ እዚህ ፕሮሰስ ቤትሽ መመለስ ነው ያለብሽ፣ ስደት ላንቺ አይሆንም፣ ማደግ ያለብሽ አለኝ። ምክንያቱ እኔ በ16 ዓመቴ ነው ወደዛ የሄድኩት። ትንሽ ነበርኩ፣ በጣም ደግሞ አጭር ነኝ። በዛ ላይ ልጅ ነው የምመስለው፣ በጣም ቀይ ስለሆንኩ ልጅ ህፃን ነው የምመስለው እና እንደዛ ሆኜ ተመለስኩ። ሴትዮ ብሬ ምናምን ወሰደችብኝ። ኦልሬዲ ብሬ ወስዳ ምን አረገች? ትልቅ ሴትዮ ናት፣ በጣም ትልቅ ናት። ልጆቹ አሉ አረብ ሀገር ነው የሚኖሩት። ብሬ ወስዳ የወንድሟ ቤት አስገባችኝ። የወንድም ማለት አይደለም፣ የእሷ ባል ወንድም፣ የእሷ ባል ወንድም ሁለት ሶስት ልጆች አሉት። ሁለቱ ትንሽ አንድ ትልቅ። እዛ ስገባ የቤት ስራ ምናምን ምግብ ምናምን አልችልም። እዛ አስገባችኝ። ነግሬያት ነበር፣ ትለምጃለሽ ምናምን አለችኝ። እዛ በ1000 ብር እዛ አስገባችኝ። ከዛ ቤተሰብ ምናምን ግን ምንም አያውቅም። በቃ አዲስ አበባ እንደገባሁ እቻ አንድ አክስት አለች፣ እች ጀርመን ብቻ ነው የምታውቀው። ለእሷም በቃ ስልኬ ምናምን አቋረጥኩት። ምክንያቱ ዝም ብላ ሂጂ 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 ነው የምትለኝ። ከሄድኩ ደግሞ ቤት ብዙ ብር ወስጄ ነው የወጣሁት። አንስቼላቸው ማለት በጣም ብዙ ነጋዴ ነው አባቴና በአንድ ሌሊት ብዙ ብር ሰርቄ ነው የወጣሁት። ከዛ ከተመለስኩ ደግሞ ምን ይዤ እሄዳለሁ አልኩት። ከዛ ሴትዮ እሺ አልኳት። ከዛ እሺ ሲላት የሆነ አስገባችኝ የቤት ስራ። 2 ወር ሲደርስ አንዳንድ ሺህ ብር ነበር የሚቀጥረኝ ሰውየው። ኦኬ አልኩት። ሲቆጥረኝ 2000 ሲደርስ፣ ሶሪ፣ 2 ወር ሲደርስ 2000 እንኪ ያለኝና እኔ ደግሞ አጣፈዋለሁ። ምን ብር መያዝ አልችልም ነበር። ኦኬ እዛ አንተ ጋር ይቀመጥ፣ አንተ ጋር ይቀመጥና መጨረሻ ላይ ትሰጠኛለች ሲሎ ኦልሬዲ እዛ ልጅቷ አብረን የመጣን የተዋወቅነው እቺ ጓደኛ ያልኩሽ እናቷ ቤት የወሰደችኝ የእሱ የወንድሙ ልጅ ማለት ነው። ምን ትለኛለች? እዛ ትንሽ ብር አጠራቅሚና ሌላ ሀገር እንሄዳለን ስትለኝ አባባ አንተ ጋር ይጠብቀኝ ብሩ ብዬ አንድ አመት እስከ አንድ አመት ምንም ብር ሳልቀበል ዝም ብዬ እሰራለሁ። እዛ ቤተሰብም የት እንዳለው አያውቅም። በቃ የሆነ በጣም ጭንቀት ውስጥ ገባሁ ራሴ ማለት ነው። ከዛ እንደዛ ሲያደርግ ምን ሆነ? አንድ አመት ሲደርስ ኖ ኖ እኔ ብሬ ስጠኝና አንድ ነገር ማድረግ አለብኝ። ምክንያቱ እዚህ አዲስ አበባ 3 አመት ቤተሰቤ ሳያውቁ እናቴ ታለቅስ ይሆናል፣ በጣም ይሆናል፣ ተጎድታ ይሆናል ምናምን እላለሁ። እና እንደዛ ሲለው እሰጥሻለሁ እንዴ እሰጥሻለሁ ይለኛል። ኦኬ እለዋለሁና 3000 ብር ሰጠኝ። 3000 ብር ሰጠኝና ይሄ 3000 ብሩ የእኔ ታላቅ የቤታችን ትልቅ መቀሌ ዩኒቨርሲቲ ትመረቃለች እና እሷ ጋር ይሄዳለሁ። እኔ ማንም ሰው የለኝም ምናምን አለችኝ። እሷ ጋር ብቻ ደወልኩ ማለት ነው፣ ሲጨንቀኝ ማንም ስለሌለኝ። ከዛ ሰው የለኝም እኔ ማንም ሁሉም ስራ ላይ ናቸው እና አስመርቂኝ፣ ጓደኞቼ ፋሚሊያቸው መጡ፣ እኔ ብቻ ነኝ ስትለኝ እኔ ደግሞ ወደ መቀሌ 3000 ብር ይዤ ሄድኩባት። ከዛ ሲሄድ ፀጉሬ ብታይ ያው ተቆርጫለሁ፣ ግን አምስት ቀለም ምናምን ዱርዬ መስዬ የሆነ በቃ ተበሳስቼ አፍንጫዬ ምናምን እንደዛ የሆነ ያልሆነ ባህሪ ይዤ ሄድኩትና ለካ እህቴ አውቃ ነው እንደዛ ያለች። አባቴ እናቴ ከእሷ ጋር ነው ያሉት። ሂጅ ሲል ወደ ዶርሙ ስንገባ ተቀብለኝ ከውጭ ከዩኒቨርሲቲ ውጭ ወደ ውስጥ ስንገባ አባቴ እናቴ እዛ ቁጭ ብለዋል። ሲያዩኝ በጣም ደነገጡ። እንዴ አንቺ ማነሽ ይሉኛል። የሆነ ከፍቶኛል። በዛ ላይ ፀጉሬ ምናምን የሆነ ጨብረር የሆነ ያልሆነ ጀስት ያላሳደጉኝ እነሱ ያልሆነ ሰርፕራይዝ ሆኑ። ከዛ እንደዛ ሁኜ ሲሄድ እናቴ ያለቀሰች ምናምን፣ ችግር የለውም ችግር የለውም አንቺ ልጅ ስለሆንሽ እኔ ያጠፋሁሽ ምናምን ብላ ዝም ብላ ታለቅሳለች። እነዛ ፊቶች ልጆች ብዙ ናቸው እዛ የሚመረቁት። እህቴም እንደዛ አባቴም እንደዚህ እንደዚህ ጭንቅላቱ ደፍቶ ዝም ብሎ ያለቅሳል። እና ሶሪ እኔ አጥፍቻለሁ እንደዚህ አልመሰለኝም ብዬ ከእህቴ ጋር ተጣላሁ። እህቴ በጣም ተጣላኋት። እዛ ለምን አትነግረኝም እንደዚህ ሁኜ እስከሚመጣ ለምን እንደዚህ ታደርጊያለሽ ምናምን አልኳት። ቢያንስ ደህና ልብስ ይሄ ሁሉ ብጭቅጭቅ ያለ እንደዚህ ስታይኝ እናቴ ቅስማ ነው የተሰበረውና እንደዛ ሆኖ በቃ እነሱ ያሰቡት የሆነ በሽታ የያዘኝ በቃ የሆነ ያበድኩ ነገር ነው የመሰላቸው። እና እንደዛ ሆነን በቃ ጀስት አልቅሶ ምናምን ታርቀን ሶሪ እኔም ይቅርታ አጥፍቻለሁ ምናምን ብዬ ቤት እንድንመለስ የሆነ እንድንከፍትልሽ ወደ ራስሽ እንድትመለሺ ከዛ ጸበል እንወስድሻለን ምናምን ይላሉ። ከዛ ማታ ላይ ምረቃቱ ጨርሰን ሆቴል ያዝና እዛ ሆቴል ስንይዝ የሆነ ሩም እነሱ ሩም ያዙ፣ እኔ ለብቻዬ ሩም ሲይዙልኝ ግን አጠገብ ላጠገብ ነው። ከዛ ይመካከራሉ፣ አልተኙም። እች ልጅ በቃ አስረን እንደዚህ አርገን በቃ የሆነ አርገን ጸበል እንወስዳታለን ምናምን ይላሉ። እኔ ግን ሀሳቤ በዛን ሰዓትም ራሱ ለአባቴ ብር ተቀበልኩት ነበረው እና ስጠኝ የለ ምናምን ሲለው ሰጠኝ 5000 ብር። 5000 ብር ሲሰጠኝ እጄ ውስጥ አስገባው ማታ ላይ ማለት ነው። ከዛ በጠዋት ትኬት ቆርጬ ወደ አዲስ አበባ ሳልነግራቸው እነዛ ተኝተዋል። እየተነጋገሩ አድሮ ለጠዋቱ እንቅልፍ ሲወስዳቸው እኔ 11 በኢትዮጵያ አቆጣጠር ከመቀለ ወጥቼ አዲስ አበባ ገባሁ ማለት ነው። ግን ሶሪ እዛ ሲገባ እዛ የሰራሁት አንድ አመት የነበረ ሰውየው ብርሽን እሰጥሻለሁ መቀሌ ስትገቢ ሲለኝ ተስፋ አድርጌ ነበር ብር ሳልይዝ ሲሄድ ቤታችን ማለት ነው። ከዛ እዛ ሲሄድ ስጠኝ፣ እኔ ኦረድ ብር የለኝም ለማምጣትም የለኝም ሲለው፣ እንዴ ትቀልጃለሽ እንዴ? እኔ እናት ባንክ ነኝ እንዴ? ዝም ብለሽ ብር አትጠይቂኝ ባክሽ፣ በየሆነ ነገር ምጭና እዚህ እንሸጥሻለን፣ የለኝም ይለኛል። መኪና ተበላሽቶብኛል ይለኛል። መኪና አለችው፣ ሽፈር ነው ሰውየው። እንደዛ ሲለኝ በዛን ሰዓት አለቀስኩ። እንዳያዩኝ ቤታችን እንዳያዩኝ ግን የሆነ ተደብቄ ምናምን እንደዛ አድርገን ኦረዲ ጠዋት ተነስቼ አዲስ አበባ ገባሁ። የሆነ ሰላም ባስ የሚባል አለ። በዛን ሰዓት 700 ብር ነበረ ቲኬት። ከዛ ቆርጬ አዲስ አበባ ሳልነግራቸው ሲም ካርድ ምናምን አጥፈት ፍት አድርጌ መልሼ በፓስፖርት እዛ የሆነ ቦሌ ሂጄ ሲም ካርድ አውጥቼ መልሼ ጠፋሁባቸው። በጣም ተሰቃየሁ በእኔ ማለት ነው። ማለት ከልጅነቴም ኃይለኛ ነኝ፣ ወጣ ያለ ባህሪ ነው ያለኝ። የሆነ just ዱርዬ ነገር እንደዛ አይነት። ምክንያቱ ቤታችን ደህና ነጋዴ ነው፣ ደህና የሚባል አስተዳደግ ነው ያደግኩት። ግን በጣም ፍሪ ከአባቴ ጎን ስለነበርኩ ለአባቴ ብቻ ነው የምሰማው። አባቴ በየሀገሩ ስለሚሄድ ለሱ ብቻ ነው የሚሰማው። እናቴ በቃ አልሰማትም። እና እንደዛ ሲሆን አዲስ አበባ መጣሁ። አዲስ አበባ ሲመጣ ኦረዲ የሆነ ፕሮሰስ ይቺ ልጅቷ ሰውየው እሰጥሻለሁ ብሩ ብለኝ ነበር ስትመለሽ። ግን በዛ ሰዓት ሲመለስ ሴትዮ ጋር ነው የሄድኩት። እቺ ያስገባችኝ የተዋወቅኳት ጓደኛ እናቷ ማለት ነው። ከዛ እንደዛ ሲሆን እዛ ሲሄድ እሰጥሻለሁ ያለኝንን ተመልሰሽ ነይ ስሪና እንሰጥሻለን ቀስ እያልን ሲለኝ no no እኔ አልሰራም ብዬ ልጅቷ ሌላ እህት አላች፣ እሷ ጋር ሄድኩ። ከዛ እሷ ጋር ሲሄድ ልጅቷ ጋር ሲሄድ
አቡ ከገባሽ ነገር እኔ ወደ ታሪኩ እስክትገባ በጉጉት እየጠበቅኩ ነው። ወደ ፍቅር ታሪኳ እስክትገባ ግን እስካሁን ገብቶኛል። አማርኛ እያወራችሁ እንዴት አይገባችሁም?
Okay፣ እኔ ላሳጥርልሽ አብዬ እና okay መጨረሻ ላይ እንደዛ ሆኖ ቢያንስ እንደዛ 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 እያልኩ ብዙ ነገር አሳልፌ ወደ ሌላ ሀገር፣ ወደ ውጭ ሀገር፣ ኮሮና ሰዓት ላይ ወደ ውጭ ሀገር እንዲሄድ ወደ አሜሪካ የሆነ ምግብ ለመማር እነዚህ አክስቶቼ ይመክሩኝና ምግብና የሆነ እንትን እንዲማር የሆነ ይከፍሉልኛል ማለት ነው። ከዛ የከፈሉልኝ COC ጨርሼ ከምዚ apprentice ውጭ ተባልኩና apprentice ሲወጣ የሆነ ሆቴል ሄድኩ። ከዛ ሲሄድ እዛ የሆነ አረብ አገኘሁ ማለት ነው። ከዛ ምን ይለኛል፣ የሰራው ምግብ የመን ናቸው። እዛ ሲሄድ አንቺ ሳኡዲ መምጣት ትችያለሽ አለኝ። አው ስለዚህ በእንደዚህ ደሞዝ ትመጫለሽ ብለን ተስማምተን እሺ okay ስለው ከዛ እስከዛ ድረስ የሆነ ስራ ጀመርኩ። ምንድነው የጀመርኩ? ኮሮና ሰዓት ነበረ። እዚህም ዘጋ። ከዛ በፊት ነው የተማርኩት። ሁሉም ነገር ዝግትግት አለ። ከዛ ደላላ ጋር ሲሄድ የሆነ ስራ አስገባኝ። ከዛ ሲያስገባኝ አሃ ዲያስፖራ ነው፣ ዲያስፖራ ነው፣ ትልቅ ሰውየው ነው። የሆነ ሰውየው ሲነግረኝ
ማለት ዲያስፖራ
ከውጭ ልጆች ይዞ ይሄድ
ዲያስፖራ ወንደላጤ ቤት ውስጥ በምግብ ሰሪነት ነው የተቀጠርሽው?
አይደለም፣ ተከራዮች አሉ እዛ።
Okay፣ ምግብ ሙያ የተማርሽው አረብ ሀገር ለመምጣት ነበረ።
በቃ ዓለም አረብ ሀገርም ለመምጣት ብዙ እንደዚህ ሽፈርነትም አስተማሪኝ፣ ቁጭ ከሚል ፀጉር ቤት እንደዛ ራሳቸውን ያስተማሩኝ እዛ ከሚበላሽ አዲስ አበባ ላይ ነና አክስቶቼ ናቸው ያስተማሩኝ። አዎ፣ ከዛ በኋላ ይሃ ዲያስፖራ እኔ ወንድ ላጤ አይደል ነው አላውቅም ነበር በዛን ሰዓት ምን እንደሆነ። ግን ደላላው ምን ብሎ አስረዳኝ። ትንሽ ትንሽ አማርኛ ይችል ነበር። ምን አለኝ፣ አንድ ዲያስፖራ ትልቅ ሰውየው አለ። በኋላ ልጆቹና ሚስቱ ይዞ ይሄዳል ይመጣል። አንቺ ደግሞ ተከራዮቹ አሉ እዛ take care እያደረግሽ ውሻም አለው እዛ ሄደሽ ትንከባከቢያለሽ። ከዛ ተከራዮቹን ብር ትቀበያለሽ በየወሩ፣ ሰውየው ቤት ቁጭ አይልም ሲለኝ okay ብዬ ገባሁ እዛ ቤት ማለት ነው በ2,000 ብር። ከዛ ሲገባ ሰውየው ሌላ ነገር ነው። My God, just ሴቶች ምናምን ያመጣል፣ ብዙ ነገር ያደርጋል። ከዛ እኔ ሲያየው የሆነ እንደ ያለኝ ድልዳላው አይደለም። እኔ እሱም የኔ ሀገር ነው ሰውየው ማለት ነው። ግን በጣም 80 ዓመት አካባቢ ነው፣ ሀብታም ነው፣ ቤት ምናምን አለው። ከዛ እንደዛ ሲያደርግ
አንቺን አያስቸግርሽም?
No, no, ልነግርሽ ነው። ከዛ በኋላ ምን ያደርጋል?
ሴቶች ምናምን አንድ ሴት ምናምን የሆነ ልብሱ አጭር ምናምን ያመጣልና ሰውየው ሲጠብቀው ወይኔ ወይኔ ይህች ልጅ ምን አረገች ምን እላለሁ። እኔ ቡና አፈላለሁ ፋለው ጠዋት ጠዋት ሁሉ ነገር እሰራላችኋለሁ። ሲመጣ ዋይን ምናምን ምናምን ነው የሚጠጡ ማለት ነው እዛ። ከዛ እንደዛ ሲያደርጉ ሰውዬ ምን ማድረግ ጀመረ? ከዛ በፊት ሳሚት የሚባል ነበርን። ሳሚት ፍየል ቤት አካባቢ እና እዛ ቤት አለው፣ ሌላ ቤት ደግሞ 22 አለው። ከዛ የሆነ ችግር መጣ፣ የሆነ ጥሩነት ምናምንና ሴቶች በየጊዜ ነው የሚቀያየረው። እኔ ግን ምንም ለእኔ አይናገረኝም፣ ምክንያቱም ፊትም እኔ ከሱ አልሰጠውም፣ ግን ሲያየው ፈረዋለሁ። ግን ስራ ስለሌለ ግን ግድን እዛ መስራት ነበረብኝ። ምክንያቱም በምግብም በጽዳትም በምናምን ግን ሲያየው በጣም የሆነ ቀን እንደሚደፍረኝ አውቃለሁ። ግን ቤተሰቦች ጋር ደግሞ ተጣልቻለሁ። የሆነ ጓደኞቼም እንደዛ ሁሉ ነገር እንትን ሆነብኝና ከዛ እንደዛ ስናደርግ ከሳሚት ወደ 22 ቀየርን። እዛ ስንቀየር የሆነ ችግር ነበረ። የጦርነት ጊዜ ታሰርን ሁላችን ማለት ነው። እዛ ቤት የነበር ነው ሁሉም በሙሉ ተከራዮቹም ነበሩ ኤርትራውያን ምናምን እንደዛ ትልቅ ቤት ነው። ከዛ ስንታሰር ከዛ ከአንድ ወር በኋላ ተፈታን። ቤት ስንሄድ ሰውየው ማታ ደፈረኝ ለኔ ከእስር ቤት ከወጣ በኋላ።
ምን?
አዎ፣ ከእስር ቤት ከወጣ በኋላ ማታ በአንድ ቀን ገባና በአንድ ቀን ወጣን። ወንድሞቹ ሁሉንም የአሜሪካ ናቸው። ብዙ ቤተሰብ የለውም። ትግረ
አልገባኝ። ለምን ነው የታሰረው?
ኦኬ፣ በዛን ሰዓት እንደዚህ ነበር። የሆነ እሱ ይፈለግ ነበር፣ የሆነ ክስ ነበረበት የቤት ምናምን በህግ ይፈለግ ነበርና ይደበቃል። ከዛ እየተደበቀ ያለ በዛን ሰዓት ኩነታቱ የሆነ የኛ እንታሰር ነበር። የሆነ ጦርነት ጊዜ እኛ እንፈለግ ነበር። የሆነ ችግር፣ አዎ፣ የሆነ ዝም ብሎ አዎ፣ በዛን ሰዓት እንታሰር ነበር።
ታሰሩ ነበረ።
ግን ችግሩ ሰውየው የሆነ መንስኤ ነበረው። በጣም ይፈለጋል በህግ እየተደበቀ። እኔ የሆነ የህግ አካል ሲመጣ የለን ነው የሚለው፣ እያለ የለም በይ ነው የሚለኝ። በዛ ላይ ደግሞ የሆነ ይፈልጉታል፣ የከሰሱት የሆነ ቤት ሲያሰራ ችግር ነበረው። ብዙ ሰው ነው የሚፈልገው ሰውየው እና በዙ በድብቅ ምናምን መኪና ምናምን ምናምን ሁሉም ሽጦ በድብቅ ነው የሚሄደው። እና አጋጣሚ ከጎረቤት ጋር ቡና እየጠጣን የሆነ ሲቪል የለበሱ አራት መጡ። በጣም ትላልቅ ናቸው እና ከዛ ሁሌም እኔ ነው ችግር ውስጥ የሚገባ፣ ከሰፈሩም ከምኑም ለእሱ አናግሯት ይለኛል። እንደ አለቃ እኔ ማለት ነው፣ እንደ ኃላፊት። እኔ ምንም የለኝም፣ 2000 ብቻ ነው የሚከፈለኝ። ግን ሁሉም ጎረቤት ለእኔን ይጠላሉ። እኔ እሷ ነው የምትመክረው ጀስት ወይም ደግሞ የወንድሙ ልጅም ነበረ ከኔ ጋር እዛ ዘበኛ ሆኖ የሚሰራ ማለት ነው። ከዛ እሱ እንደዚህ ሰርቀኸኛል፣ ሲሚንቶ ሰርቀሃል ብሎ አሳሰረው። በደህንነት አስመትቶ አሳሰረው የወንድሙ ልጅ። እና ከዛ እሱ ሲያይ፣ አው፣ የወንድሙ ልጅ በደህንነት ላይ እግሩም ልነግርሽ አልችልም፣ ኩርትምትም አድርጎ አሳሰረው። አሁንም እዛ ነው እስር ቤት ነው የሚኖረው። ሰውዬ በጣም አደገኛ ነው። ከዛ እንደዛ ሲያደርግ እኔ መውጫ አጣሁ። ወይኔ ሲሄድ የቤተሰቤ ስልክ አሜሪካ ወስዳታለሁ ብሎ ለእኔ ማለት ነው የአባቴ የእናቴ ሁሉም ስልክ አድራሻ ይዟል። ከዛ በኋላ ምን አለኝ፣ ከእስር ቤት ከወጣ በኋላ ለእኔ ማታ መጥቶ ደፈረኝ ማለት ነው ቤት ውስጥ።
አንቺ እሱ ተይዞ ቆይ ጎረቤት ቡና
ከዛ ከዛ ከወጣ ኡ ብለህ
መጥተው ምን እንደተፈጠረ ነገርሽ። እሺ፣ ቡና እየጠጣችሁ ሲቪል የለበሱ ሰዎች መጡ። እሺ።
ከዛ ሲቪል መጡና ከዛ ለእኔ የለም በይ አለኝ። እኔ ውጭ እሱ ተደበቀ ቤቱ ገብቶ፣ ቤቱ ትልቅ ነው የሆነ G+3 ሰበካሬ ይባላል። ከዛ ቤት ሲደበቅ በውስጥ ቆለፈው፣ ብዙ ሻንጣ የሞላ ልብስ ነውና ከዛ በኋላ እዛ ውስጥ ገብቶ ትልቅ ነው ግብዳ ነው ሰውየው። እዛ ውስጥ ሆኖ የለም በይ አለኝ። እኔ ደግሞ የለም አልኩትና ለእኔ በጥፊ መቱኝ። እኛ ተነግሮን የመጣ ነው በማረጃ፣ አሁን ነው የገባ ሰውየው። ለምን የለም ብለሽ ትዋሻለሽ አለኝ። ሰውየው ደግሞ ያስፈራራኛል። አለቃልሽ ለአንቺ ነው አለቀልሽ ይለኛል። ከዛ እነሱ በጥፊ መጥቶ የፊቴ ጥርስ የሆነ ትንሽ ተሰበረች። ሲመቱኝ ወደቅኩ ወደ መሬት። በር ዘጋኋባቸው ማለት ነው። ፊታቸው ላይ ጓ አረኳቸውና ተሰብሮ ካንሾላ ላይ አይደለም ትልቁ በር የውጭ ብዙ ሰው ተሰብስቦ ምናምን መምለጫ ሳያጣ ሰውየው የኔ የለም በይ ይለኛል። እነሱ ከውጭ ነው ያሉት። ከዛ ቆልፎ እኔ ደግሞ ሰዎች ውስጥ ስላሉ እነሱም አናቅም ምናምን አሉ። አናቅም በሉ ምናምን አላቸው ለእነሱም። እነሱ ምንም እኛ ጎረቤት ቡና ልንጠጣ ነው የመጣ ነው፣ ቡና ልንጠጣ ስለመጣን እኛ አናቅም ምናምን አለ። እዛ ተደበቀ ሰውየው። ከዛ ሰው ገቡ። ከዛ ሲገቡ ለእኔ ያፋጥጡኛል። አንቺ እንደዚህ ነሽ፣ ተለካኪ ነሽ፣ አንቺ አሳልፈሽ ለምን አትሰጪውም? ቤት እያለ እየሰማቸው ወጥቶ እኔ ነኝ ከማለት ለእኔ ያፋጥጡኛል እነሱ። እኔ ምን የት ልግባ? ከዛ ፖሊሶች መኪና ተጭነው መጡ፣ ለእኔ ወሰዱኝ ማለት ነው። ከዛ ለእሱም ተሰብሮ ቤቱ እሱም ተወሰደ። እኛ ጋር የነበሩ ሰዎችም ተወሰዱ። ምክንያቱ ብር ነበረ እዛ፣ cash ብርና ዶላር ነበረው። ሰውዬው ሲፈተሽ ከሽጉጥ ተገኘበት ማለት ነው። ቤት ውስጥ ሁሉም ሻንጣ ሲበረበር
Cash ብዙ ብርና ዶላር ተገኘ ቤቱ ሲፈተሽ።
Cash አዎ።
እሺ ቀጥይማ።
ይሆናል አይደለም፣ በብር በ200 ምናምን እንደዛ ተገኘ። ከዛ ሲገኝ ህግ ተወሰድን። እሷ ነው የደበቀችው ተብዬ እኔ በጣም ተፈለኩ። በጣም ሌላ ቦታ ተወሰድኩ። በሱ በጥፋቱ እሱ አይደለችም እኔ ነኝ ከማለት እሱ ከዛ አገኙት ተደብቆ ምናምን እጁ ወደ ላይ ብሎ ታሰረ ምናምን፣ ብዙ ሰው መጥቶ ምናምን ፖሊሶቹ ወሰዱት ወደ ትልቅ ማሰሪያ ማረሚያ ቤት። ከዛ ከመጣ በኋላ እኔም ተፈታሁ ማታ ላይ፣ እሱም ተፈታ። ሰው ማንም የለም። ሰው ማንም የለም የነበረው። ሁለተኛ ቤት ደግሞ እንደዚህ G+3 ደግሞ አለ የተከራዩት ሰዎች ማለት ነው። ከዛ ሰውዬ ምን ያደርጋል? የሆነ ከፍቶት መጣ። የሆነ ጀዝባ መሰለ፣ የሆነ ጨጉሩ ምናምኑ የሆነ ዕቃ ነግርሽ እሱ ነው አይደለም ነው የምትዩ። ምክንያቱ ሁሌም ሰውነቱ ብቻ ነው እንጂ አይሰራም ሰውየው። ዝም ብሎ ነው የሚንከባከብ፣ ማሳጅ የሚያደርጉ ይመጣሉ ምናምን እንደዛ አይነት። ከዛ እንደዛ ሲመጡ ለእኔ ማታ ደፈረኝ አልኩም። አውቆ ሙዚቃ ከፈተ። የሆነ በጣም ኃይለኛ ሙዚክ የደስታ ነው ስለተፈታሁ ብሎ ሙዚቃ አድርጎ እኔ በዛን ሰዓት ደፈረኝ። ከዛ በኋላ ለማን ልንገር አልቅሻለሁ፣ በሪ ብያለሁ። ሰውየው ሽጉጥ በጣም ኃይለኛና ኃይለኛ ሰው ነው። በዛን ሰዓት ዘበኞቹ ራሱ ዝም በሉ አላቸው እንጂ ያውቃሉ። የኦሮሚያ ክልል ናቸው። የወንድሙ ልጅ አሳስሮታል። Already የለም በደህንነት ወስዶ አሳስሮታል። እና ከዛ ምን ያደርጋል? እንደዛ ካረገ በኋላ ቤቱ እኔ already ለቤተሰቤ ለመናገር ሲፈልግ የሆነ እንትፍ እንትፍ የሆነ ያስተፋኛል። እንትፍ የሆነ አለ አይደለም፣ የሆነ ድንግል አልነበርኩም፣ ግን የሆነ በቃ ነፍሴ የተቀየረ ወይኔ ምን ሆኜ ነው ምናምን እላለሁ። አላቅም ብዙ። ከዛ እንደዛ ሲሆን ሲያየኝ እሱ ሕክምና ወሰደኝ። ሕክምና ሲወስደኝ የሆነ ሕክምና ሄድኩና እርጉዝ ነሽ አለኝ። ብቻ ሂጂ ብቻሽን ግቢ ነው የሚለኝ። ብቻዬን ስገባ እንደዛ ሁኜ እርጉዝ ነኝ ስልኝ ወይኔ ደነገጥኩ፣ ቀጥ አልኩ። ወይኔ ምን ልላት ነው ለእናቴ የሆነ ችግር ምናምን ብዬ። ከዛ እሱ ምን አለኝ፣ ታስወርጃለሽ፣ መድኃኒት ይሰጥሻል፣ እንደዚህ አድርጎ ምናምን። እሱ ራሱ ሂዶ መጣ። የሆነ መድኃኒት ዋጥኩ፣ ከምላሴ በስር አረኩት የሆነ ማማ። ከዛ እንደዛ አድርጌ አሁን ወደ መጨረሻ ሲመጣልሽ ሰው የምን ያደርጋል ሀቡዬ፣ እኔ ሁሌም እዚህ ብዙ ነው የሚሰማሽ። እኔ አረቡ ወስዶኛል። አረቡ አረብ ጋር ነው የነበርኩት። አረቡ ቢያንስ ከ2 ዓመት በፊት አረብ ቤት መጣው ማለት ነው። ያ process ጨርሶ አመጣኝ። ሲያመጣኝ እዚህ ምን ያደርጋል? እዚህ ከመጣሁ በኋላ ሰውየው ምን ያደርጋል? ሽንት ቤት ውስጥ የተደበቀ ካሜራ ነበረ መሰለኝ። እኔ ሻወር ሲወስድ ሁሉንም ሻወር የሚወስዳቸው ራቆት ፎቶ ወደ አረቡ ላከው። አረቡ ወደ አረቡ ሲልከው ያ ሁሉንም እኔ ሻወር ሲያደርግ ሁሉም ራቆቴ ምናምን። ከዛ አረቡ የኔ ፊቴ ያቀኛል፣ ይሄ ያየኛል ሰውየው። ከዛ ይሄ ቪዲዮ ሲላክለት እንዴ አንቺ እንደዚህ ነሽ እንደዚህ አድርጎ የሆነ ሰው ላከልኝ። የላከው ምክንያት ደግሞ የኔ ስልክ ቁጥር እንዳለ በወረቀት ጽፌ እዛ ቤት አስቀምጬ ነበር ይዤው እንዲመጣ ማለት ነው። በየስሙ የአረቡ plus ምናምን የሚጀምረው የሁሉም ቤተሰቦቼ ወረቀቱ እዛ ወጣሁ። ሲወጣ ግን እንደዚህ ሰው አምጥቶ አስፈትሸኝ ሰርቀኝ፣ already ሰርቀኝ ሂዳ እንዳይል ተፈትሼ የእሱ ጓደኞች መጥቶ አይቶኝ ሁለት ዘበኛ ፈትሸኝ፣ ሁሉም ነገር አደገኛ ነው ሰውየው። ተፈትሼ ነው የወጣሁት። ከዛ እዚህ ሀገር ሲመጣ እዛ ከመምጣቴ በፊት already የሆነ አገሩ ሂዶ ነበር። አገሩ ሲሄድ እኔ አርግጄ already አስወርጄ ምናምን እቤት እንዲጠበቅለት ከዘበኞቹ ጋር ሁነን አንቺ መውጣት የለብሽን ተብዬ already process ተጀምሮልሻል ተብዬ ብዙ ነገር አልፈዋል። Already step by step አልነገርችም እንዳይሰለቻቸው። እና እንደዛ ሲደረግ አሁን ቪዲዮ ቀርጸው ወደ አረቡ ሻወር እየወሰድኩ ምንም እያደረኩ አይደለም፣ ግን ሙሉ ሰውነቴ ይታያል። Already ከሁለት ሶስቴም ወደ አረቡ አስልኮ እዚህ ሲመጣ አረቡ አሳየኝ እኔ ራቆት እየታጠብኩ ሁሉም already ሻወር እያደረኩ ማለት ነው። ከዛ አንቺ ይሄን ማን የላከልኝ አለኝ። እኔ አላቅም አልኩ። ሰውዬ እንደሆነ አውቀዋለሁ።
ምክንያቱ ከዛ በፊት ያስፈራራኛል። ትመለሻለሽ አትመለሽ? ምክንያቱ እኔ እዚህ ከመጣሁ በኋላ ኦልሬዲ ብዙ ሰውየው ማንም ሰራተኛም ልቆይለት አልቻለም። ብዙ ነገር ውድመት ደርሶበታል። ኦልሬዲ ብዙ ነገር እንትን ሆነዋል ማለት ነው። ከዛ እዚህ ከመጣሁ በኋላ አረቡ ምን ያለ ይላል፣ ትኬት ቆርጦ ወደ ኢትዮጵያ ዲፖርት እንዲያደርገኝ ሲሰማ እኔ ጠፋሁ ከዛ ቤት። ከዛ ከጠፋሁ ወደ ቤተሰቦቼ የደፈረኝ ሰዎቹ እየደወለ ለቤተሰቦቼ እች ልጅ ሰርቃኝ ሂዳለች ማታመጧት ከሆነ እያለ ቀን በቀን ለአባቴ ያስፈራረዋል፣ ለእናቴ ያስፈራራታል። እስካሁን ድረስ ምንም ተኝቶ የኔ ደህንነት ማለት ነው። ሁሉም ያስፈራራቸዋል። ቪዲዮ እናቴ ደርሷታል። አክስቶቼ እዛ ውጭ ያሉት ወረቀቱ ላይ ስለነበረ ሁሉም ስልክ ቁጥር ሁሉም ያውቃቸዋል፣ ሁሉም ደርሰዋል። ከዛ ምንድነው ያጠፋችው እች ልጅ ሲባል በሰው ሲያስጠይቅ እቺ ሰርቃኝ ሄዳለች። ምንድነው የተሰረቀው ሲባል ሳህን፣ ማንካ፣ ጤፍ፣ ኦልሬዲ የቤት ጃዝማዝ የሆነ እንደዚህ ቤት የሚበላ የሚጠጣ ይላል። እኔ ደግሞ እንደዛ የሚፈልጉ ቤተሰብ አይደሉም ያሉኝ። እኔ ቤተሰብ ደሞዜም ሳልይዝ ነው የወጣሁት በፍራቻ ልክ ከሰውየው ጋር ማለት ነው። ከዛ እዛ የገቡ ሰራተኛ አንድ ሳይደፈር አይወጣም። ባይ ዘ ወይ ሰውየው እስከ ቁጥሩ ቤቱ ሁሉም ነገር መረጃ እስከ ስልክ ቁጥሩ የሚስቱን ሁሉንም ነገር እኔ አለኝ፣ ፎቶም አለኝ፣ ስልክ ቁጥሩም አለኝ። እዛ ያልተደፈረች ሴት፣ ያልተበላች፣ ያላለቀሰ ሰራተኛ ሀታ ቤት ሲያሰራ ምንም ደሞዝ አይከፍላቸውም። እና አሁን ያለሁበት ባለው ምን አረገ? ከጠፋው ከአረቡ እንዲያሳፍሩኝ ጠፍቼ ምን አረገ? ከቤተሰቦቼ ስልክ ተቀብሎ እኔ እደውልላቸዋለሁ እኔ ደህና ነኝ ምናምን ሲላቸው የኔ ስልክ ተቀብሎ ለቤተሰቦቼ የኔ ስልክ ከቤተሰቦቼ ተቀብሎ ደወልኩለት። እናቴ ስትጨናነቅ ስታለቅስ ምንድነው ያረካ ምንድነው የምትለያቸው ያለሁ ችግሩ ከኔ ጋ ነው። እኔ ችግር ካለብኝ በህግ ጠይቀኝ። እናቴ ራቆቱን አትላክላት። አባቴን በጣም መጥፎ ነህ። እኔ ምንም አላረኩም። እኔ ከሰረቅኩ በህግ ያዘኝ እንጂ ቤተሰብ አታስፈራራብኝ። እናቴ እንደዚህ ያስገድሻ አባቴ ሲኖ ላይ እወጣለሁ ይለዋል። ምንም የማይለው ነገር የለም። እኔ በዚህ በእኔ ሰበብ ብዙ ችግር አይተዋል እነዚህ ሰዎች እና እባክህ እባክህ ሲለው ኦልሬዲ እሱ አሁን ምን አረገ? ባለፈው እኔ ሲደውለት በእኔ ስልክ ቁጥር ለነዛ ሰዎች ለአረቦች ሰጣቸው። እኔ የጠፋሁባቸው ለሚስተር የመጀመሪያ ከፊሌ ማለት ነው። ሲሰጣቸው ቤት መጥቶ ድረስ በስልክ ቁጥሬ ተይዤ ታሰርኩ። አሰሩኝ ማለት ነው። ስልክ ቁጥሬ ሲሰጠው ለአረቡ፣ አረቡ ደግሞ ተቀብሎ ለፖሊስ ሰጠ። ፖሊስ ደግሞ ከያለሁበት እንደመዳም ከመዳም ቤት ወሰደኝ። ሲወስድ እዛ ደውሎ እዚህ እንደዚህ አይነት ሰራተኛ አለ ሲባል ሴትዮ አሳልፋ ሰጠችኝ። ምክንያቱም ፖሊስ ቤት መግባት አይችልም፣ ሻንጣሽ ይዘሽ ውረጂ ያለችኝ። እኔም ቀጭ ብዬ ተቀብሎኝ ሄድኩ ማለት ነው። ከዛ ሲሄዱ ለምንድን ነው የጠፋው ምናምን ሲለው ሲጠይቁኝ መዳሜ መጣች ናችሁ ግን እንደዚህ ስለፈራሁ ነው የጠፋሁት ምናምን አለኝ። ከዛ ምን አለ አረቡ፣ እኛ ጋር ተመለሲ ችግር የለውም፣ ከእንደገና ጀምረን ይሃ ኮንትራትሽ 2 ዓመት ይሃ delete አድርገን ከመጀመሪያ ጀምረን እኛ አንቺ አላጠፋሽም፣ እንደዛ ከሆነ የጠፋሽው ችግር የለውም ተመለሺ አለችኝ ሴትዮ። ከዛ ይሃ ቢሮ ችግር የለውም እሻት በያቸው ብር መክፈል አለባቸው አንቺን ለመውሰድ ምናምን፣ እስከዛ ቢሮ ጠብቂ ሲለኝ እኔ ደግሞ ቢሮ ሲሄድ እስከሚያስተካክልኝ ወረቀት ከዛ በኋላ ከዛ ቢሮም ወጣሁ ማለት ነው፣ ጠፋሁ። እና አሁን ሰውየው ምን ያደርጋል? አሁን በምን ልላክልሽ የኔ ራቆት ሁሉም እየታጠብኩ እየላከ እየሰደበ ብዙ ነገር እያደረገኝ ነው ያለ። ብዙ ያስፈራራኛል። እናቴም እስካሁን ድረስ ለቅሶ ላይ ናት። አስገድላችኋለሁ ይላቸዋል። እኔ ምንም አላጠፋም። ካጠፋም በህግ ይጠየቅ፣ እኔ እጠየቃለሁ፣ ሁሉም እከፍላለሁ። እኔ ሳህን ወይም ጤፍ ከሰረቅኩት ይሄ ሰውዬ ይሄ እዚህ እኔ ቪዲዮ ወጣለሁ፣ ሰውዬም ቪዲዮ ይውጣ። ብዙ የሚያውቁት ብዙ የተበሉት ብዙ የተበደሉት ሴቶች ይመጣሉ። ትልቅ ሰው ነው፣ በእርግጥ 80 ዓመቱ ነው። እኔ እወጣለሁ ቪዲዮ፣ እሱም ይውጣ። እኔ ከኔ እንድትማሩ ነው የምፈልገው። እኔ ምንም አላጠፋሁም። ቤተሰቦቼ እስካሁን ድረስ መቀመጫ ነው ያጡት እስካሁን ድረስ ማለት ነው። እኔም አደጋ ላይ ነኝ። By the way ሲመጣ ምን ይለኛል? ከኤርፖርት ወሰጃለሽ፣ አሳይሻለሁ፣ አንቺ ሌባ ነሽ፣ አንቺ እንደዚህ ነሽ ይለኛል። Share ሲያርግለት በኢሞ ላሳይሽ ዋትሳቡ already አልመጣልኝም። ስልኩ ቁጥር የኢትዮጵያ ግን መስጠት እችላለሁ። ሁሉንም ነገሩ መረጃ እሰጥሻለሁ። እና ከቤተሰቦቼ እንዲወርድ እባክሽ፣ ስለ እናትሽ ትወጃት የለም ሁሌም ታለቅሳለች። እኔ የራቆት ራቆት ነው የወለድኩሽ። ችግር የለም ራቆትሽ ብናይሽ ግን የሆነ ነገር ያድስሻል። ሁሌም እየደወለ ያስፈራራ ትላለች።
እኔ መስራት አልቻልኩም። እዚህ ሁሌ እፈራዋለሁ። ባለፈው ስላሳሰረኝም አሁን ያለሁበት ቦታ የሆነ እና ስልካችሁ ልስጣችሁና እዚህ እኔም በቪዲዮ ልግባ፣ እሱም በቪዲዮ ገብቶ ሰው እንዲማር። እኔ ቤተሰቤ ችግር የለውም፣ አባቴም ይደወልለታል፣ ኦንላይን ያለው ይመጣል። ሁሌም በእኔ ምንም ሳላደርገው ይሄን ያህል ጭካኔ ግን ምን አደረኩት እኔ? ሁሌም እዚህ ኢሞ ላይ ይልክልኛል። ብሎክ ቢያደርገውም ቢሆን ይመጣል። ምክንያቱም ብሎክ ካረኩት ደግሞ ቤተሰቦች እየሄደ በጣም ነው የሚያስፈራራቸው። ልጅሽ ነው የሚያሳጣሽ ይላታል። እናቴ ብዙ አመት አላየችኝም። ወደ 8 አመት አካባቢ ሁሌም አታየኝም ለእኔ እና አላየችኝም እናቴ ለብዙ አመት አላየኋትም፣ ብዙም አላወራትም። ምክንያቱ ችግር ስላለብኝ ከእነሱ ጋር ብዙ አጥፍቼ ነው የወጣሁት። አቦ ግን እነሱ ጥላ አይጥልኝም። ግን የሰውዬ መጠየቅ አለበት። ሁሌም ያስፈራራኛል በራቆት ነፍሴ። እኔ ሻወር እየወሰድኩ ነው፣ ችግር የለውም። ራቆቴ ነው የመጣ ወደዚህ ዓለም። ግን ለምን እናቴ፣ ለምን አክስቶቼ ይሰቃያሉ? አክስቶቼ ይሰድባቸዋል። እዚህ መጥቶ እንዲጠየቅ ነው የምፈልገው። እሱ እኔ ራሴን ሊያጠፋ ነው የሚፈልግ መሰለኝ። ምን እንዳደረኩት አይደለም አላውቅም። ፕሊዝ አቡ ይምጣ ሰውዬ፣ ይደወል ለስልኩም። እዛ የሚኖረው ቦታ ደንበሯ ሆስፒታል በስተጀርባ ነው። ይቮ የሚባል ልብስ አካባቢ እዛ ነው የሚኖረው። ወደ ሲግናል አካባቢ ሁሉም የቤት ቁጥሩም አለኝ። ይጠየቅልኝ የሰውዬው ራሴ ሳላጠፋ። አይ በቃ አይፋታኝም። አሁን ደህና ነው ሲል ይደውላል። አው ይጠየቅልኝ በቃቸው። አባቴ መስራት አልቻለም፣ ነጋዴ ነው። ወደ መቀሌ ሲሄድ እዛ ጓደኞቹ አሉ፣ ሁሌም ይሰድቡታል። ምን አረገ አባቴ? ሰርቶ ነው የሚበላው። እኔ ድሃ ነኝ፣ እሱ ሀብታም ነው። እጅ ረጅም ቢሆንም ግን ከፈጣሪ የሚያመልጥ ሰው አለ? የለም አይደለም። አባቴ የሆነ ነገር ነው ያደረገ።
እነዚህ ዲያስፖራዎች
ደፍረኛል አቡ፣ ደፍረኛል፣ ደፍረኛል እኮ አቡ። እኔ ግን እዛ ትብስ አላልኩም።
የሚገቡ ጤነኞች አይደሉም። ዓለም በእጃቸው።
ስሙ ፍጹም ሀድጉ ይባላል። ፍጹም ሀድጉ ይባላል። ስሙ ፍጹም ሀድጉ ገብረ ማርያም ይባላል። ኖ፣ ፍጹም ሀድጉ ገብረ ማርያም ይባላል። ደንበሯ ሆስፒታል ፎቶ ቆይ ልላክልሽ። አዎ። እና እባክሽ እናቴ የሆነ ነገር እንዳትሆን። እኔ የራቁት ፎቶ ሼር ይበለው ችግር የለም። እኔ ምንም እኔ ራሴ ስለማውቅ ብዙ አስፈራርቶኛል፣ አሳስሮኛል። የማላውቀው ለአረብ ሀገር ለአረቡ አሳልፎ ገላ የሰጠው እሱም አየኝ ሰውዬው ሁሌም እኔ እንጃ። እኔ እዛ ሽንት ቤት ገላ ሲታጠብ በእኔ ነው መሰለኝ ሴቶቹ አቋርጠው ነበር መምጣት የሆነ ሰዓት ማለት ነው። እና በካሜራው እያየኝ ነው መሰለኝ ራሱን እንደዚህ የሚያረቀው።
ደህና ነኝ። አይዞሽ፣ ቅልቦች ጋር share አድርጎ እኔም ዋትሳፕ ላይ voice አድርጌለታለሁ። ያሳዝናል። እንደዚህ አይነት ሰዎች አሉ። የሰው ህይወት በእጃቸው፣ እነሱ ሀብታም ስለሆኑ ድሃን የፈጠሩ የሚመስላቸው፣ የሰው ህይወት በእጃቸው የሚመስላቸው። አየሽ፣ በደፈረሽ ሰዓት አንቺ በነጋታው ጠዋት ወጥተሽ ብትከሹ ኖሮ፣ እሺ ማታ ሙዚቃ በልቅጦ ጎረቤት እንዳይሰማ ከእስር ቤት ስለተፈታው የደስ ደስ ነው ብሎ ሙዚቃ በልቅጦ ጎረቤት እንዳይሰማ አድርጎ ደፈረሽ አይደል? Okay።
No, ሀቡ፣ ህግ ቢሄድ ማለት ነው። እዛ የሆነ እንደዚህ ፖሊስ ጣቢያ አለ፣ አድዋ ድልድይ የሚባለው ሂጃለሁ። ግን ጓደኞች ናቸው ሂጂ ያሉኝ። ሁሉም ድልነት ጓደኞች በብር ነው የሚሄደው ሰውየው። ሂጂ ያሉኝና ራሴ ናኳት። ከዛ ተመለስኩ። ሂጂ አሉኝ። ፍጹም ብዬ ሲነግራቸው ስሙ ሲያውቁ እንደዛ አደረጉኝ እና የወንድሙ ልጅም
እሺ ቆይ ቆይ፣ እሱ ማለት ነው በሰዓቱ ፖሊስ ጣቢያ ሄደሽ ሂጂ ብለውሽ እንደተመለስሽ ያውቃል?
ያውቃል እኮ። ተመልሼ እኮ እዛ ቤት ያስፈራራኛል። ምንም መስራትም እዛ ሀገር መኖር አልቻልኩም። ገባሽ? ከዛ በኋላ የሆነ ጓደኛ ነበረኝ፣ ለእኔ ጓደኛ ነበረኝ ማለት boyfriend ኤ ማለት ነው።
ከዛ ለሱ ምን አረገው? የሆነ ድርጅት ይሰራ ነበርና ማለት ነው። እኔ ከወጣሁ ከዛ ቤት የሆነ ወደ አረብ ሀገር አካባቢ ተመርምሬ ልመጣ ሲል ምን አረገው? ከስራው አባረረው። አንተ ባትመክራት፣ እኔ ባልጠቀምባት፣ አንተ ባትነግራት ኖሮ እንደዚህ አትወጣም ነበር። አንተ ነው ተንኮል የፈጠርክባት እያለ ለልጁ ከስራው ተባረረ። በቃ የለም።
አለቃውን አናግሮ ከስራ እንዲባረር ያደረገው።
አው፣ ያ የሆነ የሲኖትራክ ሹፌር ነበረ የኔ ጓደኛ ማለት ነው። ከዛ ምን አረገ? የሆነ ሀሸዋ ምናምን ነው የሚጭነውና ሲያናግረው ለአለቃው በቃ ቀጥታ ነው ያባረረው። ምንም አላለውም። ግን ልጁ እኮ ጥሩ ነው በጣም፣ ስራው በጣም ጎበዝ ነው። ከዛ አባረረው። ደውሎ እንደዚህ እንደዚህ እኮ አረገኝ ይህ ሰውዬ አለኝ። ችግር የለውም፣ እኔም እኮ እንደዚህ ያስፈራራኝ። እናቴ ዝም ብላ ታለቅሳለች። ቪዲዮ አሁን ሲደውልላት አንቺ እንደዚህ እኔ ወልጄ ለዚህ እንደዚህ ነሽ ትለኛለሽ። ለምን ከእንደዚህ አይነቶች ሰዎች ትቀርቢያለሽ? እኔ እኮ ትሁት ነኝ። ለምን እንደዚህ ታደርጊያለሽ? ለምን ትለኛለሽ? እና አሁን ይምጣ።
አክስቶችሽ፣ ቤተሰቦችሽ አልተረዱሽም ማለት ነው። ይሄ ሰው መጥፎ ሰው እንደሆነ አልተረዱም።
No፣ ምን መሰለሽ፣ አይደለም፣ እኔ መጀመሪያ በጣም ጥሩ ሰው እንደሆነ ነው የነገርኳቸው። Process እንዲጀምርልኝ እዛ ቤት 3 አመት ነው የቆየሁት ሀቡ፣ እዛ ከሱ ጋር ማለት ነው። ቢያንስ በመጨረሻ ላይ ስንታሰር የሆነ ኩነታት የሆነ ችግርና አልነበረም።
አይ ማሬ፣ እንደ ሰራተኛ ቀጥሮሽ ግን እንደ ሚስትም ይጠቀምብሽ ነበር።
No፣ መጀመሪያ ያመጣ ነበር ሴቶቹ። አንድ ሌሊት ደፈረኝ፣ ገባሽ? ሲደፍረኝ ከእስር ቤት ወጣና ማታ ላይ
ከደፈረሽ በኋላ በሌላ ጊዜ እንደ normal አብሮሽ እንትን ማለት አልጀመረም? 3 ዓመት ሙሉ እንዴት?
አልጀመረም። መድኃኒት no፣ ከ3 ዓመት በኋላ ነው የደፈረኝ። ከዛ በፊትማ ያመጣ ነበር፣ ቤተሰቦች ያናግሩታል። የሆነ ሰው አስተዋወቀኝ process እንዲጀምርልኝ፣ እንደ ቢዝነስ ሆኖ እኔ አክስቶቼን ይከፍሉልኝ ማለት ነው። የሆነ የእሱ ጓደኛ ሆኖ አሜሪካ የሚኖር፣ ግን ከዛ በፊት ግን የተለያዩ ሰዎች ያመጣ ነበር። ከዛ በፊት ማለት ነው። ሁሉም በቃ አለባበሳቸው ምናምናቸው ልነግርሽ አልችልም። እኔ ጋር አልደረሰም። በጣም እኔ ፈራዋለሁ፣ ግን በጣም ነው የምፈራው። የሆነ እንደዚህ ከኋላ የሆነ እንደሆነ እንደ ጥላ ነገር ኡይ ነው የምለው። የሆነ እደነግጣለሁ ማለት ነው። ስለዚህ እኔ ያጠፋሁትም የሰረቅኩትም ሲወጣ ተፈትሼ ነው የወጣሁት። ሁለት ዘበኞች አሉ።
የሚስቱ ስልክ ምናምን ካለሽ፣ እሱ ራቁት ፎቶሽን ገላሽን ስታጠቢ በቤቴ የቀረጽኩሽን።
የለኝም። አዎ የለኝም። ሴትዮ ምን መሰለሽ፣ ስሟ ታደለች ገብረ ማርያም ትባላለች። አሜሪካ ነው የምትኖረው። ስልኳ የለኝም። ከእሷ ጋር ጸብ ናቸው።
እሺ ፎቶ አሳለሽ?
እኔ ፎቶዋ የለኝም የለኝም፣ ግን እሷ ታደለች ገብረ ማርያም ትባላለች። ፎቶዋ የለኝም።
ታደለች ገብረ ማርያም አለ አሜሪካ ውስጥ። ፎቶ እንኳን ቢኖርሽ at least ፎቶዋን አሳይተን አሜሪካን ውስጥ እችን ሴትዮ የምታውቋት ብለን ፈልገን ስልኳን እናገኝና ከዛ የውልክ የሚስትክ ስልክ አለን፣ የሚስትክ ፎቶ አለን። ከዚህ በኋላ የማታቆም ከሆነ ቀጥታ ለሚስት እናደርሳለን ይባል ብለን እናስፈራርተ ነው እንዲያቆም እናደርግ ነበር።
ግን ሀቡዬ ስልኩ ይሰጣችሁና ለምን እሱ እዚህ ቪዲዮ ሁላታችን ወጥተን ለምን አንጠየቅም? ማለት እዛ ብዙ ሴቶች ነው የሚበደሉት። Okay እኔ ተበድያለሁ፣ አልቅሻለሁ። ቤተሰቤም በእኔ ተስፋ ቆርጠዋል።
ናቸው ከሚስቱ ጋር ሰላም አይደሉም።
አይደሉም። ቤት ብቻ ነው የሚያገናቸው። እሱ ደግሞ ወይም በልጆቼ ምናምን እየተከራከሩ ፍርድ ቤት ላይ ናቸው። ከሚስትዮ ጋር ጸብ ናቸው። እዚህም ትከታተልሽ ትሆንሻለች። ሴትዮ በጣም ጥሩ ናት። እሷ የሃይማኖት ሰው ናት። እሷ ሃይማኖት የሚባል የለውም፣ sorry የለውም። ምንም አያመልክም። ምንም already ሃይማኖት የለውም። ይበላል፣ ይጠጣል፣ አለቀ። ይሄ ሴቶቹ እንደዚህ እንትን ያደርጋል፣ እንደዚህ አይነት እንጂ ሃይማኖት የሚባል የለውም። ሰውየው ልጆች ያመጣል፣ ደላሎቹ ያማርጡታል። እኔ ራሱ መርጦ ነው ያመጣኝ እዛ ቤት እና አራት ሴት ቆመንና አየንና ለእኔ okay እኔ አለኝ። መጀመሪያ ፊቴ ነው ያየን።
ቲክቶክ የሚያስቆመው መስሏት እኮ ነው። ህግ ያልፈራ ቲክቶክ ፈርቶ ሊመጣ መስሏት ነው።
እና ምንድን ነው ማድረግ እችላለሁ?
ቅልቦችን እኔ እንዲያናግረው አደርጋለሁ፣ በህግ እንዲጠየቅልሽ፣ ዛቻን ነው ማስፈራራቱን እንዲያቆምልሽ።
Okay ስልኩ ልስጥሽ፣ እዚህ ልስጥሽ ስልኩ። አሁን ደውላችሁ ማግኘት ትችላላ። አባቴም ይመጣል፣ አናግሬዋለሁ ጠዋት። ምክንያቱ እኔ እንጃ የሆነ ነገር እንዳይደርስባቸው እኔ የራሳቸው እኔ ምንም ያርግ ምንም ችግር የለውም። ሁሉም አልቅሻለሁ፣ ሁሉም ነገር አድርጌያለሁ። ግን እዚህ ስልኩ ልስጥሽና ፍጹም ሀቢ የቤት ቁጥር ራሱ ስጥሽ።
ስልክ አደባባይ ላይ አይሰጥም። ቁጥሩን በውስጥ ትሰጭኝና ከዛ ማስረጃዎች አሉሽ?
ማስረጃዎች ሁሉም ቪዲዮ አለ፣ በኢሞ ነው የላከልኝ። የተወሰነው forward አድርጌያለሁ። የተወሰነው ሁሉም በእንግሊዝኛ የጻፈውም አማርኛም ብዙ መጻፍ አይችልም። ሁሉም የተጻፈ ለአንቺ forward ላድርግልሽ በኢሞ።
Voice በ voice ነው እኔ ማምነው። በጽሁፍ ማንም ሊጽፍ ይችላል። Voice የሰውየው ድምጽ።
ግን ስልኩ ቁጥር እኮ አለው፣ ላይ ላይ ስልክ ቁጥር አለው። የእሱ ስልክ ቁጥር አሁን የሚሰጥሽ እሱ ነው ራሱ ነው። ከዛ ደግሞ በቪዲዮ እንዲገባ ነው የምፈልገው። በቃ just ፊት ለፊት እያተያየን እዚህ ህዝብ እንዲያውቀው በቃ ይሄ ሰው አውሬ ነው፣ አውሬ ነው። እኔ ችግር የለውም ይግደለኝ፣ ችግር የለውም።
ሰጭኝ ይኸውልሽ፣ ቅልቦችን አገናኘሽና ለቅልቦች ሰጪውና ቅልቦች ጉዳዩን መርምሮ በህግ እንዲጠየቅልሽ ያደርግልሻል። ማስረጃዎች ብቁ።
እሺ፣ የት ላገኘው? እሱ የት ላገኘውና አሁን
አንዴ አላየውም voice ኡን እስካሁን። I think ቢሮ ስራ ላይ ነው የሚሆነው። ቆይ ስራ ላይ ነው፣ 20 ደቂቃ ጠብቁኝ ብሏል።
ግን ያንቺ እኮ ብዙ ጊዜ ያንቺ ብዙ ጊዜ share አድርጌለታለሁ። ሁሌም ነው share የሚያደርገለት። ምክንያቱ already መልስ እንዲያገኝ ከሚሰማው ነገር ማንም ማንም መበደል እንደማይችል። ግን እሱ እስካሁን ድረስ ያስፈራራኛል። ቢያንስ ቤተሰቦቼ አደጋ እንዳይደርስባቸው። አሁን ምን አስፈራራኝ? እጆች አባትሽ እናትሽ እጆች ላይ ናቸው ያሉት፣ ሂጂና social media አስወጣትሽ አታገኙም ብሎ እንትን አድርጎልኛል፣ ጽፎልኛል። እስከ ስልኩ ቁጥሩን ልልክልሽ እችላለሁ። አሁን እዛ ሂድ ነው አለኝ። እኔ በድፍረት ነው የመጣሁት። ሂጅ የፈለግ አደርጋቸው አልኩት። ህይወት አንዴ ናት። እስከ መቼ እኔ ላለቅስ? እዚህ መስራት አልቻልኩም። በምግብ ነው የመጣሁት አሁን እዚህ ቤት። ግን የሆነ ሲደውልልኝ የሆነ ራሴ ስታለው የሆነ ወይኔ ምንድን ነው የሚላቸው? አሁን እናቴ ምን ትሆናለች? ሁሌም የሆነ የኔ ችግር ብቻ ነው ያለባት እናቴ። እና እንደዛ ነው ማድረግ። እዚህ ተጠይቆ እኔም በቪዲዮ ልውጣ፣ እሱም ይምጣና already እዚህ እንድታነጋግሪኝ ብዙ ሰዎች እንዲማሩበት። በጣም ጥሩ መጥፎ ሰው ነው በጣም።
እሺ share
እና እኔም ጥፋት ካለብኝ አንቺ እንድትሰሚ።
ይመጣል ብለሽ ካሰብሽ share አድርጊለት ይምጣ። እሺ ብሎ የሚመጣ ከሆነ ይምጣና እናናገረዋለን። በጣም ብልግና ነው ሴትን ልጅ በራቁት ፎቶ ማስፈራራት በጣም ብልግና ነው።
ትልቅ ነው እድሜው፣ 80 ሊሞት የቀረበ ምን አደረግኩት?
80 ግን አቅም አለው።
እኔ ካጠፋው ለምን በህግ አይጠየቀኝም? ችግር የለውም።
80 ማሬ 60 ምናምን ይሆናል እንጂ ማሬ 80።
No, ሀብ ስሚኝ፣ እሱ የሚበላው ምግብ ልንገርሽ፣ እንደዚህ ዘይት ያለው ሰላጣ፣ የሆነ natural ነገር በቃ ማሳጅ ይደረጋል። ሰውየው ስታዩ ህፃን ልጅ እንዴ እዚህ የሚያያቸው ወጣቶቹ ከሱ በታች ናቸው። የሚለብሰው አለባበስ፣ የሚጠቀመው በቃ ሽቶ አላ እኔ እንደዚህ አትገምቹም። አባቴ 53 ነው አመቱ፣ ግን ከአባቴ just እሱ በጣም ትንሽ ነው ሰውየው ስታዩ ማለት ነው።
እኮ አንቺ 80 ለምን
ስታይ በጣም ትንሽ ነው። እና አሁንም እዛ ፓስፖርቱ 76 ይላል።
እርግጠኛ ነሽ?
ፓስፖርቱ 76 nationality ማርያምን ይኸው ይምጣና ይጠየቅ። እኔ አልዋሽም። ቪዲዮ ልውጣና ቆይ ልክፈትልሽ፣ ይምጣ።
ኧረ ሰውዬው ይምጣ መጀመሪያ፣ ዝም ብለሽ ቪዲዮ አትውጪ። እሺ እሱ ማለት ነው አሜሪካዊ ነው ዜግነቱ።
አሜሪካ 50 ዓመት ነው የኖረው። በአስራ ምናምን አመቱ ነው፣ በአስራ ነው በ18 ነው 19 ነው የሄደው። አባትና እናቱ ድሮ ነው ያጣቸው። ቤተሰቡ ወንድሞቹ ምናምን ናቸው። ይሄ የወንድሙ ልጁም እዚህ መጥቶ እንዲጠይቀው እፈልጋለሁ። በጣም አሰቃይቶታል። በብር ነው የሚያምነው ሰውየው። በብር ይገዛሻል። የሆነ ምስክር ለእኔ ራሱ በብር ልግዛሽ ብሎኝ እምቢ ብያለሁ።
በ18 ዓመቱ ከኢትዮጵያ ከወጣ 50 ዓመት አሜሪካን ከኖረ ይሄ ሰውዬ 68 ዓመቱ ነው። እሺ የ60
ግን 70 ምናምን ነው፣ 70
ችግር የለውም። የ68 ዓመት ሰውዬ አንቺ እንዳልሽው vegetarian ከሆነ፣ vegetable ፍራፍሬ ከሆነ የሚበላው፣ ማሳጅ የሚደረግ፣ ራሱን በጣም ቆዳውን ሰውነቱን የሚንከባከብ ከሆነ
ፊቱ፣ አዎ ፊቱ የብለጨልጫል። የሆነ natural በቃ የሆነ እስር ቤት ገብቶ አንዱ ስታዩና ከዛ በፊት የነበረው እስር ቤቱ የሆነ ሁሌ የሚላጨው ፊቱ አለ አይደለም? የህፃን ልጆች የሚላጩት እንደዛ smooth ነው ፊቱ። እስር ቤት ኑሮ ከወጣ ግን በስመ አብ ያ ሰውዬው ነው ትልያለሽ አንቺ። ነፍስሽን ስለተከባከ ሁሉም ሰዎች እንደዛ አለች። አዎ እንደዚህ scrub ምናምን ያረጋል። Scrub ምናምን እንደዛ እንደ ሴት እዛ ቤት ትልቅ ነው ግን
ስለ scrub የለ ማሳጅ የለ። ለዛ ነው እስር ቤት ገብቶ ሲወጣ በአንዴ ወደ
የለም።
የለም፣ በ slipper ነው የመጣ፣ በ slipper በቢጃማ። ከዛ እንደዛ ሆኖ ስታዩ ወይኔ ያ ሰውዬ፣ እኔ ራሱ ደነገጥኩ። የሆነ በጣም በስመ አብ አንተና ምናምን አልኩት በዛን ሰዓት። ከዛ ለማታው ጠጥቶ ተደሽቻለሁ ብሎ ሙዚቃ ከፍቶ ለእኔ እንደዛ አረገኝ። እንደዛ አርጌ ግን already ለመክሰስ ሞክሬያለሁ። ይሄ አድዋ ድልድይ የሚባለው ሄዶ ማንም ይጠይቀዋል። ብዙ ቅሬታ አለበት ሰውየው፣ record ማለት ነው። ትልቅ ፍርድ ቤትም ይታወቃል። በህግ ይፈለጋል ሰውየው። እኔ ብቻ አይደለም፣ ተደብቆ ነው የሚኖረው። ግን በህግ የሚፈለጉ ሰዎችም ራሱ አላገኙትም። ይቅር እኔ ላገኘው በጣም ውስጥ ውስጥ ነው የሚሄደው። ቤት ሲተኛ የለም ነው።
እሺ።
አለ ካልሽ አንቺ ራስሽ አለቀልሽ።
ማርገዝሽን ሲያቅ የሰጠሽ ኪኒን ልጁን አስወረደው?
አው፣ አመመኝ። የሰጠኝ መድኃኒት ከመላሴ በፊት ተደረገና ከዛ በኋላ እንደ በቃ ሲውጠው ከሰዓታት maybe ከ2 ሰዓት ምናምን ልቤ ልትወጣ ነበር። የሆነ ነገር እንደዚህ ቧ ብሎ ሄደ። እንደ ይሆናል አይደለም ከደም ጋር የተደባለቀ ነገር እንደዛ ሆኖ።
እሱ ቤት ውስጥ ያስወረደልሽ የስንት ወር ጽንስ?
Maybe የአንድ ወር ከምናምን የ2 ወር አካባቢ። በዛን ሰዓት period ሳይመጣ ነው እንደዛ የሆንኩ። እኔ እንትፍ እንትፍ ያደርገኛል። የሆነ በጣም የሆነ መጥፎ ስሜት፣ የሆነ ያቅላከ ምግብ ራሱ ሲሰራ መጥፎ ነገር እንደዛ ያደርገኛል።
እሱ ምግብ
ከዛ የሆነ መድኃኒት ሲወስድ እንደዚህ ይዤ እኔ ሲሰራ ነው፣ እሱ አይሰራም። እኔ ነው፣ እሱ ከውጭ ምንም ምግብ አይበላም፣ ከውስጥ ነው። Okay፣ እኔ ስሰራ፣ እኔ ራሴ ስሰራ እንጂ እሱ አይደለም።
ተረዳሁሽ።
እና እዚህ መምጣት አይቻልም ሀቡዬ።
Share አድርጊለትና ይምጣና እናናግርልሻለን።
Share አድርጌለታለሁ። ስልክ ቁጥር ልስጣችሁ፣ እዚህ ትደውልለታላችሁ።
ኧረ ስልክ ቁጥር በአደባባይ አይሰጥም።
እዚህ ራሱ እዚህ ላይ
የሰው ስልክ ቁጥር ማሬ፣ የሰው ስልክ ቁጥር በአደባባይ አይሰጥም ውዴ። የበለጠ ቤተሰቦችሽ እንዳያጠቃብሽ ለማንም አትስጭበት ስልክ ቁጥሩን።
በቃ ያጥቃቸው። አንድ በቃ አንድ ይሁን፣ በቃ አንዱ በቃ ፈጣሪ ያለው ይሁን። አቡዬ በቃኝ፣ እውነት በቃኝ፣ አልቻልኩም። በቃ ይግደላቸው ከፈለገ። እኔ የአቅሜ ያደርጋለሁ። ህዝብ እንዲሰማኝ መጥቻለሁ። ካልሆነ ደግሞ ይግደላት በቃ እናቴ። የሆነ ሲኖ ላይ ይወጣለሁ፣ ሲኖ አርጌ አባቴ ይወጣ ባህለው አለው። እንደዚህ ህግ ላይ ነው የምንሄደው። እኔ እናንተ ህግ ላይ እንሄዳለን ሲለው ማለት ነው። ስሜ አንሳውና አሳያለሁ። እኔ አሁን እኮ ይለቅ ብዬ እኮ ነው የመጣሁት አንቺ ጋር አቡ፣ የፈለገ ያደርግ። ምክንያቱም 2-3 አመት ያለ እልፍ አባቴ ደውልለታል። እኔ እንጃ ምን እንዳለው ከኔ ጋር አላውቅም፣ ምን እንደሚፈልግ አላውቅም። የሚፈልገው ይንገረኝና መሞቱን ከሆነ ሞታለሁ።
እሺ፣ ይኸው ስልክ ቁጥሩን ለቤቲ ላኪላት። እኔ ምን መሰለሽ፣ አንቺ ምንም አይነት evidence አልሰጠሽኝም። አሁን ምንም አይነት ማስረጃ አልሰጠሽኝም። ያለ ምንም ማስረጃ ሰው ጋር መደወል አልችልም። አንደኛ ለዛ ነው።
በኢሞ ልውስጥሽ፣ በኢሞ አለ ሁሉንም ነገር።
እኔ ኢሞ አልጠቀምም፣ ዋትሳፕ ብቻ ነው የምጠቀመው። ኢሞ አልጠቀምም። እና ቅልቦች አንቺ መታገስ ከቻልሽ 20 ደቂቃ ብሏል። ቅልቦች ፍርድ ቤት ነኝ 20 ደቂቃ ብሏል። ስራ ላይ ስለሆነ ቅልቦች ሲወጣ ይመጣል። ከዛ እሱ እንነግረዋለን ከህግ አንጻር ምንድን ነው እንዴት ነው መደረግ ያለበት የሚባለውን ነገር። ከዛ እሱ በሚለን እንትን እንሄዳለን። እሺ።
ከዛ በፊት ደግሞ ሀቡዬ የሆነ ኢሞ group አለ አይደለም? በምን እንዳገኘኝ አላውቅም። ከጓደኞቼ ጋር እንደዚህ እያወራን አሉ ከኔ ጋር የመዳም ቅመሞች እየሰራኝ ያለ ማለት ነው። ከዛ መጥቶ እች ልጅ ታውቃታላችሁ፣ እች እኮ ሌባ ናት፣ ይኸው የራቆት ቪዲዮ ብሎ እዛ ከአንገቴ ከጡቴ ወደ ላይ፣ ከጡቴ ወደ ታች ሳይሆን ቆርጦ እዛ ላከው። ከዛ ቶሎ ብሎ እንዳይሞ ቆረጡበት፣ አጨለሙበት። ግን አዩት፣ የሆነ ወንዶቹ አይቶኛል። ከዛ 100 ምናምን ሰው ያለበት፣ 145 ያለበት የሆነ ኢሞ አለና እዛ ጠሩኝ። እዛ ሄድኩ። ከዛ እዛ ሲሄድ ይሄ ሰውየው ጠይቁልኝ አልኳቸው። ሰው በብዛት ሲያይ ነው የሚሄደው፣ ምክንያቱ እንዲሰሙኝ ማለት ነው። ከዛ ይሄ ሰውየው እኮ እንደዚህ ያደረገኝ ብዬ ሲያናግረው በውስጥ ሲያናግሩት አይመልስ። ምን አገባ አለው ለአንድ ልጅ፣ ምን አገባ አንተ አለው፣ አንተ ማነህ አለው። እኔ ወንድማ ነኝ፣ ምን አረገች ልጅቷ ምናምን ብሎ አናገረው ማለት ነው። ከዛ እንደዛ ሲያደርግ ለእኔ ደግሞ በውስጥ ባስ እናቴ ትደውልልኛለች። አንቺ ምንድን ነው ያደረግሽው ንገሪኝ በእናትሽ፣ እኔ እኮ እናትሽ ነኝ ትላለች። እኔ ምንም አላረኩም። ብር ከፈለገ አሁን ልስጠው አልኳት። ብር 500,000 ብር ነው ያለን ትላለች። ዋ 5,000 ብር ሞ ከየት ላምጣለት? እኔ ከየት ላምጣለት? 1,000 ብር እኮ ነው ደሞዝ ያልኳት። አንቺም እንዳትሰጪው አልኳቸው እነሱ ማለት ነው። ምክንያቱም ብራቸው በእኔ አልቀዋል። እና የሆነ group ም ለቆኛል። ከአንገቴ በታች ሽንት ቤት እየተጠቀምኩ ቁጭ ብዬ እዛ እንደዚህ ቁጭ ብዬ ያለ አይደለም ኩርስ ላይ ቁጭ ብለሽ ስትጠቀሚ እንደዛ ቁጭ ብዬ ራሱ ልብስ አውልቄ የሸናው ራሱ ለአንድ ልጅ ላከለት። እንደዚህ በውስጥ እናወራ ነበር ልጅና ከዛ እሱም ያው ባዳ ነው አሳልፈው ሰጠኝ ለጓደኞቼ። እነሱም ጠሉኝ፣ ራቁኝ። ሲያስረዳቸው እምቢ አለኝ እና ብቻዬን ነኝ፣ አንቺ ጋር ነው የምውለው። ከዛ እናቴ ማታ ነው የምደውልላት።
እንደዚህ አይነት ሰዎች አሉ፣ ግን የአእምሮ እንትን ያለባቸው ናቸው። ውሃ ጠጪ ማሬ፣ ትንሽ እንድትረጋጊ። የምር በቃ የኔ ካልሆንሽ እሞታለሁ አይነት ነገር ነው እንግዲህ አንቺ እሱ ቤት ሰራተኝነት
ግን አዎ፣ ግን ሀቡዬ ግን ሰውየው ያሳምንሻል አለ አይደለም፣ አንቺ ከሰው በታች ያደርግሻል። እኔ አሁን ነግሬሽ የለም አሁን እዚህ ቢመጣ የሆነ ማሳመኛ የሆነ ነገር አለው። ለምን እንደሆነ አላውቅም። ለአንቺ ያሳምንሻል። ከዛ ለአባቴ ራሱ እሱ እንዲያምን አደረገው። ልጅ እኮ እንደዚህ ናት፣ እኔ እኮ ነው ከእንደዚያ ወጣት አውቆ ሸርሙጣ ነበረች ይለዋል። እኔ ሰርቼ ነው የምበላው። ከሰራተኛ ቤተሰብ ነው የወጣሁት። ገባሽ? ምንም ይክፋኝ ምንም እንትን ይለኝም፣ እኔ ከሰው በታች ነው የምሰራ። ሁሌም የቤት ስራም አልንቅም። ግን አስተዳደጌ እንደዛ አልነበረም። ግን ይሄ ቅጣት ነው። እናቴ ረግማኝ ይሁን ምን ይሁን አላውቅም እንጂ እዚህ ቦታ አልገኝም ነበር። አቡዬ ማለት ስራ ክብር ነው። ግን አስተዳደግሽ አለ አይደለም ተመለቃቁጠሽም እና ከታች የሆነ ስትታዘዥ ምናምን ከሰው በታች ሆነሽ ነፍስ ስታገኛሽ የእናቴ ለቅሶ ነው እላለሁ ሁሌም you know።
እኔ የምለው ግን ያልገባኝ ነገር already የመጀመሪያው ቁጥርሽን ተው ለማለት ደውለሽለት ለድሮ ከፊሎችሽ ቁጥራቸውን አንቺ already እዛ ኢትዮጵያ ጽፈሽ ስለነበር ደብተር ላይ በዛ አግኝቶ ራቁት ፎቶ ምንም ምንም ስለላከለት የሰውየው ስልክ ስላለው ለእነሱ ሰጥቶ አስያዘሽ። ያ አላስተማረሽም? በድጋሚ ከቢሮ ከጠፋሽ በኋላ ለምን ቁጥር አልቀየርሽም? ለምንድን ነው እሱ ሁሌ የሚያገኝሽ?
አሁን ምን አረኩ መሰለሽ? ሲም ካርድ የለኝም። አሁን ምን አረኩት? ዋትሳፕ እና ኢሞ ቲክቶክ ከፍቼ ያ ሲም ካርድ ጣልኩት። ከኔ አሁን ቆፎዬ ላይ ምንም ሲም ካርድ የለኝም። እኔ ያ ተጠቅሜ አሁን እንዳያረጋ damage ምትጥዩ የለም።
ካርድ ከሌለሽ የት ሀገር ኑሪ የት ሀገር እኔ እንዴት ነው ማወቅ የምችለው? ቀጥታ ካልደወልኩልሽ።
እኔ ሳኡዲ ነው ያለሁት። በኢማም I don't know በምንም እንትን ላደርግሽ ወይ የጓደኛዬ ስልክ ልስጥሽ። የጓደኛዬ በእሷ ታገኘኛለሽ። እዚህ ያለችው ከኔ ጋር የምትሰራው ዩጋንዳ አለች። ከፈለግሽ ዩጋንዳ ማለት ነው፣ no ኢትዮጵያ፣ ዩጋንዳ ከኔ ጋር የምትሰራው የእሷ ስልክ ልስጥሽ፣ ወይም የመዳሜም ልስጥሽ፣ ችግር የለውም። ምክንያቱ እኔ ስለፈራው ነው የጣልኩት ስልክ ቁጥሬ በዛ ከፍቼ አሁን ኢሞ ከጠፋሁ።
ጥያቄ ለምን ቁጥር አልቀየርሽም ነው። ለምን SIM card አንድ አበሻ ግዙልኝ ብለሽ ሳውዲ አሸን ነው አበሻ ለምን ገዝተሽ SIM card አልቀየርሽም? ይሄ ሰውዬ እንዳያገኝሽ ከፈለግሽ።
ምን መሰለሽ አሁን ምን እንደሆነ ታውቂያለሽ አቢ፣ ይሄ ከወር በፊት ነው የተፈጠረው። እኔ ከዛ ከወጣሁ አንድ ወር ያልሞላኝም ቢያንስ 26 ቀኔ ነው ከዛ ከወጣሁ ከጠፋሁ ማለት ነው። በ26 ቀን አንድ ሲም ካርድ አመጣሁ እዛ ጥዬ ኢሞ ምናምን ከፋፍቼ ከደወልኩ እንኳን በኦንላይን ነው የማገኛቸው። Family ሁሉም ኦንላይን ናቸው። በኢሞ ነው የምንደዋወለው በዋትሳፕ ምናምን። እኔ በ directly የሚደዋወለው ሰው የለኝም። ገባሽ? አሁን እዚህ ከወጣሁ ከዛ ችግር ራሱ ቢያንስ አሁን ትንሽ ጊዜ ነው፣ 26 27 ቀኔ ነው እዚህ ቤት ከገባው አዲሱ ጠፍቼ ማለት ነው። እሱ ነው እንደዚህ አሳልፎ ለአረብ የሰጠኝ። ይህ አረቡ ከፊል በጣም ጥሩ ሰው ነበር። 2,000 ነበር የሚከፈለኝ ምግብና ጽዳት።
እሱንማ ተመልሰን ወደኋላ እንዳንመለስ ነግረሽናል።
Okay.
እሺ እንትን ውስጥ ኢማራት ውስጥ ማን ነው ሳውዲ ውስጥ እኮ 40 ብር የሚሸጥ ዝም ብሎ SIM card አለ።
40 ብር ሳይሆን 135 ብር ነው የገዛሁት እኔ። ዝም ብለሽ ሄደሽ ከሱቅ ትገዢዋለሽ። ዝም ብለሽ ማለት ነው። አሁን መግዛት እችላለሁ። ሰው ዋጋ አምጣልኝ እላለሁ።
አዎ እኮ።
40 ብር አይደለም 135 ሳዋ።
አሁን ያመጣሉኛል፣ ችግር የለውም። እሱ ግን ጋር ግን አልደውልም፣ ያስይዘኛል።
ግድ ነው። እሺ፣ SIM card ያስፈልጋል። ቀጥታ SIM card አንደኛ። ሁለተኛ ደግሞ እኔ አሁን SIM card ከገዛሽ በኋላ ቁጥርሽን ቀይሪ፣ እሱ እንዳያገኝሽ። ለምን ያገኝሻል እሱ?
እሞ እና ቤተሰቦቼ እኮ በቃ ተቸገሩ። ጀርመን ያሉት አክስቶቼም ደረሰባቸው። እነሱ ልጅ የላቸውም አይደለም፣ ሁለቱም አልወለዱም፣ መሀን ናቸው። ድሮ ነው የሄዱት። እኔ ወረቀቱ ላይ ነው ያጻፍኩት። በእናትሽ እኔ እዛ የሆነ እዚህ ሲመጣ መዳም እንዳትቀማኝ ስለማላቃት እሱን ሰውዬው ነው የማውቀው። የሆነ ፈርቼ ነው የጻፍኩት። ከዛ ሲያስወጣኝ ምን አረገ ሰውየው? ፈተሸኝ። መታወቂያም ራሱ እዛ ቤት ነው ያለው እና expire ያደረገ ፓስፖርቴም እዛ ቤት ከሰውየው ጋር ነው። የፓስፖርት ቁጥሬን ያውቀዋል። ሁሉም ነገር ከሱ ጋር ነው።
ማሬ፣ ቤተሰቦችሽ ለምን ቁጥር አልቀየሩም?
እኔ እንጃ። እሱም ቀይር ልበላቸው። የድሮ ስልክ ነው፣ የእህቴም የእናቴም የአባቴ ነው የሚያውቀው እና የአክስት ሁለት። ከዛ አዲስ አበባ ላይ ደግሞ አሉ። አዲስ አበባ ላይ የአክስት ልጆቼ በዛን ሰዓት እዛ ያለሁት ያገኛቸው ነበር፣ ስራ ያላቸው የራሳቸው ማለት ነው። ከዛ ለእነሱም ለአንደኛው እንትን አዘጋበት። እንደዚህ እንትን ታውቂያለሽ፣ ምግብ ቤት ሆኖ እንደ የሆነ ቁርጥ ቤት ያለበት የሆነ እንደዛ አይነት እንደዛ አዘጋበት ሰውየው ማለት ነው። ሄዶ ካላመጣህት ብሎ ለእኔ እኔ ይቅር ቤተሰቦች ጋር ለሆነ ማንካሳህን ምናምን ልልክ እኔ ራሴ ደሞዜ ራሱ የሆነ በአንድ ቀን ነው የማጠፋው። እኔ እንደዚህ ጃዝማዝ የሆነ ሕጅ እንደዚህ አይነት ነገር እንትን እኔ አልሰርቅም። ከሰረቅኩ ደግሞ it's okay ከፍለዋለሁ። ይሄን ያበል ፊታችሁ ላይ እና እኔ ሰርቼ በጥፍሬ ያገኘዋለሁ፣ ለእግዚአብሔር ሰጠዋለሁ። ማርያምን አሁን አስገባለታለሁ። ብቻ ግን ከኔና ከቤተሰቦቼ ይራቅ። ብር ከሆነ የሚፈልገው ከኔ አሁን ልልክልሻለሁ። ሀወላ ለአንቺ ራሱ ትራንዚት transfer ላደርግልሽ እችላለሁ። ግን ከኔና ከእናቴ ይራቅ። እናቴ የሆነ ነገር እንዳትሆንብኝ ወይ እኔ እዚህ ጋር የሆነ ነገር ሆኜ ከሞትኩ የሰውዬ ነው የሚጠየቀው። ትናንት ራሱ እየደወለ እያስፈራራኛል። መስራት አልቻልኩም። Silent እንዳላደርገው ስልኬ በኢሞ ነው የሚደውለው። ሴትዮ ትልቅ ስለሆኑ ይደውልልኛል እና የሆነ እንዲያቀብላቸው አላደርገውም። ዝም ብሎ ከዛ block ሲያደርገው እናቴ ትደውላለች። አንቺ ልጅ ምንድን ነው የማደርግሽ ትለኛለች። በእኔ የተነሳ ቤተሰቦቼ ምን አደረጉ? ብር ከሆነ እኔ ልስጠው።
እንደዚህ አትበይ፣ ሰው አትበይ። ለምን ትበያለሽ?
እና ምን በምን መፍትሄ እኮ አጣው፣ መፍትሄ እኮ አጣው። እኔ ምን ሰረኮ እንደዚህ ይላል። የቤት መሳሪያ እቃዎች አሉ አይደለም፣ እንደ መጋፊያ ምናምን። እኔ አሁንስ እሱስ የት ተሸክሜ እሄዳለሁ? እናቴ እኔ ሰው ከሰው ጋር አልቀርብ። እኔ ለብቻዬ ነው አንድ ሻንጣ ጎትቼ ነው የወጣሁት ከዛ ቤት ተፈትሼ፣ ለዛም ሰዎች ጋር ፊት ገባሽ? እና ይሄን ወስዳኛለች ይበል እዚህ ፊት ለፊት እኔ በቪዲዮ መውጣት እፈልጋለሁ። እሱ ሰውየው ብዙ እህቶቼ በስተጀርባ አሉ። እዛ አሁንም አሁን ያሉ ሴቶችም እዚህ ወይም የተበደሉም ሁሉም መምጣት አንተ አንተ ብሎ እንዲያዝ ቢሄድበትም ሰራተኛ እንዳይቀጠር እዛ ቤት፣ ምክንያቱ ይበደላሉ፣ ያረግዛሉ፣ ይጥላቸዋል። ብቻ አስወጥተው በመታ ውጭ ይላቸዋል። ከኔ በፊት ነው ራሱ የነበረችው አርግዛ ነው አሉ ጎረቤቶች። እኔ አላቅም። ስለዚህ አንቺ እንዴት ቻልሽ ይልኛል። አይ እኔ ውጪ ትሄጃለሽ ብሎ ነው የሸወደኝ ሀቡዬ። ውጭ ትሄጃለሽ፣ ቤተሰብ ያናገራቸው ብቻ 5 ሚሊዮን ከፍለሽ የተወሰነ ቢያንስ አንድ ነጥብ ምናምን ከፍለሽ እስከ 5 ሚሊዮን ነው የሚከፈል። ውጭ የሆነ ሰው አነጋገርኩና እሱ ነው ሁሌም የሚያስደውለኝ። ትሄጃለሽ ተስፋ ይሰጠኛል። ትሄጃለሽ ሁሌም ይለኛል እንጂ ያን ያህል አመት እዛ ቤት አልቆይም ነበር። ግን መጨረሻ ላይ እሄዳለሁ ሲለው ተጠቀመብኝ ማለት ነው። አጠቃኝ አጠቃኝ እና አሁን እዚህ መጥቶ ቪዲዮ ቢከፍት
ቅልቦችን ጠርቼዋለሁ፣ ይመጣል። ውሃ ጠጪ እስኪ፣ ውሃ ጠጪ፣ ተረጋጊ። አይዞሽ እሺ። መተንፈስ በራሱ ይቀላል እና አሁን ቅልቦች ሲመጣ እኔ ባጭሩ አስረዳውና ምን ማድረግ እንዳለብን ይነግረናል። እና ብዙ ጊዜ ይታያል እንደዚህ አይነት የጭንቅላት ችግር ዲያስፖራዎች ላይ። እዛ አሜሪካን የኖረው 50 ዓመት የኖረው stress ነው አይምሮን እንደዚህ ያበላሸው እና በቃ ሁሉ ነገር በእኔ ስር ነው። Like አሁን አንቺን እንደ እቃ እንደ ንብረቱን የቆጠረሽ፣ እንደ ሰራተኛ ተቀጥረሽ ገብተሽ ደፈረሽ፣ ምንም ማንም ምንም አላለውም። ስለዚህ እኔ ማንንም ብደፍር ማንም ምንም አያመጣም፣ የፈለግኩትን ሴት አምጥቼ መድፈር እችላለሁ፣ የፈለግኩትን ማድረግ እችላለሁ ብሎ ነው የሚያስበው። ገባሽ? ማንም እኔን መጠየቅ መብት የለውም ብሎ ነው። በደፈረሽ ሰዓት አንቺ ፍትህ አግኝተሽ ከሰሽ ቢሆን ኖሮ ዛሬ እንደዚህ ልብ ልብ አይሰማውም። በጣም ደግሞ ባለጌ ነው ሻወር ውስጥ ሰው መቅረጽ።
የሆነ ሽንት ቤት እየተጠቀምኩ ራሱ እኮ ነው እዛ እኔ ተንፍሽ የሆነ ትንሽ ረስቸው ነበር። ሀቡዬ አንድ ጊዜ ኢሞ ላይ ሲያወራ እኔ አሳልፎ እንደዛ ፎቶ ሲልክላቸው ሁሉም ችግር እንደነበርኩሽ ነግሬያቸው ነበር። በጣም ጥሩ ሰዎች ነበሩ። ስልካቸው ሰጠሁትና ምናምን ማነህ አሉ። ማን አንተ ለህይወት ጥንቃቄ አድርጋ ነው እንደዛ አድርገው የሆነ እንደዚህ group ፈጥረን ስንደውልለት እንደዛ አለው። ኢሞ ላይ ማለት ነው። በጣም ብዙ ሰው ነበረን፣ 135 140 አካባቢ ሰው ሲያይ ነው እዛ የገባሁት እንጂ አላውቃቸውም። እኔ ግን ጨነቀኝ። የሆነ ከኔ ጋር ሰው እኔ አሁን follow ያረኳት ሴት በውስጥ ሂዶ follow አድርጎ የኔ ራቆት ይልክላታል። ሳትፈልግ እኮ ነው። እንዴት accept ሳትቀበለው የሆነ accept ሳትልዩ ሰው follow ሲያደርግሽ መቀበል አለብሽ አይደለም? የእሱ ግን ዝም ብሎ ነው የሚገባ። የሆነ ሳይቀበሉት የእኔ ራሱ ይልክላቸዋል። ብዙ ሰው ያየኛል።
Message ቆይ፣ እኔ የምለው ከደፈረሽ በኋላ ደግሞ ደፍሮሻል ወይንስ በፈቃድሽ already አብራችሁ መተኛት ጀምራችሁ ነበር?
Okay፣ መጀመሪያ ከደፈረኝ በኋላ ከሳምንት በኋላ እንደዚህ እሰጥሻለሁ፣ already እንደዛ አደርግልሻለሁ ካለኝ አዎ ተኝቻለሁ ከሱ ጋር።
Okay፣ እንደዚህ አረግልሻለሁ ማለት አሜሪካ ወስድሻለሁ ምናምን እያለሽ?
አሜሪካ ወስድሽ፣ አዎ አሜሪካ ወስድሻለሁ፣ just ብዙ ነገር እንትን አደርግልሻለሁ አለኝ ማለት ነው። ከደፈረኝ በኋላ already እርግዝናዬ አላወቅኩም ነበር በዛን ሰዓት። ከዛ እንደዛ ሲያደርግ እንደዛ ሆንኩ ማለት ነው። እና እኔ በህግ መጠየቅ እፈልጋለሁ ሰውየው።
እኮ ገባኝ። አሜሪካ
አብሬ ግን ፈልጌ አይደለሁም ይሄ ነገር አቦ ፈልጌ አይደለሁም ይሄ ያረኩት። ወይ ውጪ ይለኛል። ውጪ ብዬ ሲሄድ ሀቡዬ ውጪ ብዬ ሻንጣዬ ጎትቼ ሄደ የለም። ከዛ በኋላ የት ነው የምትሄጂው? የሰረቅሽኝ ንብረት አለ፣ 500,000 ብር አምጪ ይለኛል። 1 ሚሊዮን አምጪ ይለኛል። እኔ አልሰረቅኩም። ይኸው ዘበኞች sorry እዛ የሚሰሩ ሰዎችም contact ናቸው እኔ ጋር፣ በኦሮሞያ ነው የማወሩት። መምጣት እችላለሁ እዚህ ምን እያደረገኝ እንደነበረ ማለት ነው። ለ2 ቀን እንደዛ አድርጎኛል ማለት ነው። ከዛ በኋላ ለ2 ቀን 2 ቀን።
ገባኝ እኮ፣ አታሎሽ አሜሪካ ወስድሻለሁ፣ ህይወትሽ እቀይርልሻለሁ፣ እንዲያደርግልሻለሁ ብሎ ሁለት ጊዜ አብረሹ ተኛሽ ከደፈረሽ በኋላ። በአጠቃላይ ከሱ ሰውዬ ጋር የተኛሽው ሶስት ጊዜ ነው።
አዎ፣ ሶስት ማታ።
Like በቃ ከኔ ቁጥጥር ውጭ አትወጣም፣ ሁሌም የኔ መጠቀሚያ እንደሆነች ትቀራለች ብሎ አስቦ ነበር። አንቺ ደግሞ ስለወጣሽ ነው አሁን ይሄንን
ግን ያስፈራራኛል። እንደዚህ ይደውልና ለአክስቴ ይደውላልና እንደዚህ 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 ናት ይላታል። እንደዚህ ናት በቃ ከሱ ለመሸሽ ማለት ነው። እኔ በጣም ያላረኩት ነገር የለም። እሱ ግን እዛ እየደፈረ እንደፈለገ ማድረግ ይፈልግ ነበር። እኔ ስለቀደምኩት ነው እንጂ እኔ ሰርቄ አይደለም። ግን ድረስ ይሄን ያህል 3 አመት 2 አመት ወደ ሶስተኛ አመት የሄድኩ ነው ማለት ነው። እናቴ እንዳይሰድባትም ተኝቼ ነው። እናቴ ደውልላታል፣ እንደዚህ ናት ይላታል። እቺ ሻርሙጣ ናት የፈለገችው እንደዚህ ያስፈራራኛል። እንደዛ እንድትሰማ ደግሞ እናቴ አልፈልግም። ይሄ ቃላታች እኔ እንደዛ አይደለሁም፣ ሰርቼ ነው የምበላው። ያስፈራራኛል። እንደ መድፈር በይ በቃ እንደዚህ ካላረግሽ እንደዚህ ያረግሻለሁ ይለኛል። እኔ ብቻ አይደለም ብዙ ሴቶች ናቸው እዛ የሚበደሉት። እባክሽ አቦ ይምጣ እዚህ ቪዲዮ ከፍቶ ፊት ለፊት ይናገር። ትልቅ ሰውዬው ነው። ለምን በእድሜያችን ይጫወታል እያስፈራራ?
Okay. Greeting first. How are you?
I'm fine.
How was your day? Good?
Yeah.
Thank you.
All I want is Skittles. Can you please buy me Skittles?
Okay, change your uniform first. እሺ Moderator ቤቲን እኮ ስቢያት ነበር። Maybe connection የላትም ይሆናል። ሌላ ሰው ልሳብልሽ። ቁጥርሽን ስጫትና ቅልቡት ቆየብኝ። ፍርድ ቤት ነኝ 20 ደቂቃ ብሎ ጽፎልኝ ነበር። አሁን 20 ደቂቃ ሆኗል። ይመጣል አሁን።
ሀቡዬ ስሙ ማን ነው ይላሉ። ስሙ ፍጹም ሀድጉ ገብረ ሚካኤል ገብረ ማርያም። Location ኑ ያለበት ደግሞ ደንበሯ ሆስፒታል በስተጀርባ እዚህ የምትዘፍነው አለች። ማን ነው የምትባለው? ከእሷ ቤት በስተጀርባ ዘፋኝ አለች። ማን ነው የምትባለው? አቦነሽ።
ላኪላት።
ከአቦነስ በስተጀርባ ቤቱ።
ቁጥርሽን ላኪላት። እኔ ቀጥታ መስመር ፈልጋለሁ። እሺ አሁን ኢሞሽን ላኪላት እና በኢሞ ቀጥታ መስመር SIM card ዛሬ ገዝተሽ ትልኪልኛለሽ።